1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶም እና ምሳወርቅ አለባቸው ከቴክኒሻናችን ሄኖክ ኃይሌ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ትናንትና የተደረገውን የሻምፒየንስ ሊግ ግማሽ ፍጻሜ የመልስ ጨዋታ እንመለከታለን። በሪያል ማድሪድና በባየር ሙኒክ መካከል የተደረገውን ጨዋታ ሪያል ማድሪድ አሸንፎ ወደ ፍጻሜው ማለፉን አረጋግጧል። ይህንን ጉዳይ እንመለከታለን። ለ18ኛ ጊዜ ነው ለፍጻሜ የበቃው፣ 14ቱን ወስዷልና ለ15ኛውም የበለጠ እድል የሚሰጠው ከዶርትሞንድ በላይ ሪያል ማድሪድ ይመስላል። ትናንትና ግን ብዙ ነገሮች የነበሩበት ጨዋታ ነበር። ጨዋታው ከተጀመረ ጀምሮ የነበረው የሪያል ማድሪድ የበላይነት፣ የተቆጠሩ ግቦች፣ የባየር ሙኒክ መሪነት፣ ከዛ ውጭ ግን ቪኒሺየስ ጁኒየርን ብቃት ምናልባት ለባላንዶር ለምንድነው ከቤሊንጋም የተሻለ እድል የማይኖረው የሚል ጥያቄ የሚያስነሳ አይነት በጣም አስደናቂ ምሽት ነው ያሳለፈው። ከዛ ውጭ ግን በባየር ሙኒክ በኩል የደጋፊውን እንዲሁም ደግሞ ተጫዋቹንም ሁሉንም ሰው ያናደደ የሚመስል የመጨረሻ ደቂቃ የዳኝነትም አወዛጋቢ ውሳኔ ነበር። እሱንም እናነሳለን። አድማጮቻችን፣ እስከ 4 ሰዓት ድረስ አብራችሁ እንድትቆዩ ነው የምንጋብዛችሁ። በጣም አስደናቂ ጨዋታ ነበር ትናንትና የተመለከትነው። ሪያል ማድሪድ የበላይነት ወስዶ ነበረ፣ ግን ተመራ አይደል? በአልፎንሶ ዴቪስ በጣም አስደናቂ ግብ ተመራና ጨዋታው ደቂቃዎች እየሄዱ በሄዱ ቁጥር ምናልባት ለማድሪድ ደጋፊዎች የሚያሰጉ አይነት ወይም ፍርሃትን የሚጭሩ አይነት ጊዜያቶች ነበሩ። ግን ሪያል ማድሪድ ሁለት ጎሎችን በጥቂት ደቂቃዎች ልዩነት አስቆጠረ፣ በ3 ደቂቃ ልዩነት አስቆጠረና ከፍጻሜ ያስቀረው ባየር ሙኒክን። ይህንን ጉዳይ እናነሳለን። አድማጮቻችን፣ እስከ 4 ሰዓት ድረስ አብራችሁ ስትቆዩ ትናንትና የተመለከታችሁትን ጨዋታ ሀሳብ አስተያየት ስጡበት። የዳኝነት ውሳኔ፣ ከዛ ውጭ ግን የሪያል ማድሪድ የበላይነት፣ የአለመሸነፍ መንፈስ፣ ከዛም ውጭ ያያችሁት ነገር እንደዚህ ያስቀምጡልን። በእነዚህ ጉዳይ ነው የምንቆየው። እንዴት ነው አሊስ?
ይመስገን። እንዴት አለሽ?
አለን። እንዴት ነበር ጨዋታው?
አዎ፣ ጨዋታው በጣም አስገራሚ ነው። እንደተለመደው ሪያል ማድሪድ አይሞትም አይነት ነው። ማርካ የሚለው ዛሬ ይዞት የወጣ ትልቁ ዘገባ ከፊት ሪያል ማድሪድ አይሞትም የሚል ነው እና ልክ እንደዛ ነው። 88ኛው ደቂቃ ላይ በባየር ሙኒክ 1-0 ይመራ ነበር። በእርግጥ በቅርብ ዓመታት፣ በተለይ ባለፈው 10 ዓመት ሪያል ማድሪድን ላየን ሰዎች ልክ ነው። ሁልጊዜም ሪያል ማድሪድ የቻምፒየንስ ሊግ ቡድን ነው ይባላል። የቻምፒየንስ ሊግ ቡድን ያልነበረባቸው ዓመታት ነበሩ። ባለፈው 10 ዓመት ከ2014 ወዲህ ካርሎ አንቼሎቲ ከተመለሱ፣ ወደ ሪያል ማድሪድ ለመጀመሪያ ጊዜ ከተቀጠሩ በኋላ እንዲህ አይነት ምሽቶችን በተደጋጋሚ አይተናል። ስለዚህ ጨዋታው 88ኛው ደቂቃ ላይ ሰዓቱ ቢያሳይም እና ያኔ ባየር ሙኒክ 1-0 እየመራም ቢሆን ሪያል ማድሪድ ስለሆነ ሌሎች ቡድኖች ላይ የማይኖርሽ መተማመን አለ። ያስቆጥራል። ሰዓቱ እያለቀም ቢሆን፣ ሰከንዶች ወይ ጥቂት ደቂቃዎች እየቀሩም ቢሆን ሪያል ማድሪድ ያስቆጥራል የሚል ስሜት ነበረው። አሁን እኔ ሌላ ጨዋታ ላይ ቢሆን በጣም surprise እሆን ነበር። ሪያል ማድሪድ normal ያልሆነውን ነገር normal ስላስመሰለው፣ በተደጋጋሚ ይህንን ስላደረገ፣ 2022 ላይ የቻምፒየንስ ሊግ አሸናፊ ሲሆን በመንገዱ ላይ ፓሪስ ሳን ዠርማን፣ ማንቸስተር ሲቲን፣ ቼልሲን ሲያሸንፍ በእንደዚህ አይነት በፍጹም በማይታመኑ ሁኔታዎች ውስጥ በመጨረሻዎቹ ደቂቃዎች ባስቆጠራቸው ጎሎች ድል እያደረገ ፍጻሜ ደርሶ መጨረሻ ላይ ሊቨርፑልን አሸንፎ ሻምፒዮን ሲሆን የእያንዳንዱ የጥሎ ማለፍ ያሸነፈባቸው ጨዋታዎች ጉዞ ጠብሰቅ ያለ article የሚያጽፍ ስለነበረ እና ይህንን በአመታት ውስጥ በዚዳንም ጊዜ እና በአንቼሎቲም ጊዜ በተለይ በእነዚህ ሁለት አሰልጣኞች ስር በተደጋጋሚ አሳይቷል። አንቼሎቲ ራሳቸው የቻምፒየንስ ሊግ አለቃ ናቸው። የሚያሸንፉ ከሆነ አምስተኛ ቻምፒየንስ ሊጋቸው ይሆናል። ከሪያል ማድሪድ ጋር ሶስተኛ ማለት ነው። ከዚዳን እኩል ይሆናሉ። ዶርትሙንድን June 1 በሚደረገው የቻምፒየንስ ሊግ ፍጻሜ የሚያሸንፉ ከሆነ። ግን ደግሞ ከሚላን ጋር ሁለት ጊዜ ቻምፒየንስ ሊግ ስላሸነፉ አምስተኛ ቻምፒየንስ ሊጋቸው ይሆናል ለዶን ካርሎ። ስለዚህ እሳቸውም የቻምፒየንስ ሊግ አሰልጣኝ ናቸው። ቡድኖቻቸው ይህንን ነገር በአመታት ውስጥ ሲያደርጉ አይተናል። ስለዚህ እኔ ትላንትና surprised አለመሆኔ፣ ሪያል ማድሪድ በዛ ደቂቃ ሁለቱን ጎሎች በ163 ሰከንድ ልዩነት ውስጥ ሲያስቆጥር surprised አለመሆኔ ስለ ሪያል ማድሪድ እና ስለ ቻምፒየንስ ሊግ የሚናገር ይመስለኛል። አልተገረምኩም ሪያል ማድሪድ ይሄንን ሲያደርገው እና በጣም አስገራሚ ጨዋታ ነበር። በእርግጥ በጨዋታው ማሸነፍ ይገባው ነበር። የተሻለው ቡድን ሪያል ማድሪድ ነበር። ግን ፍጻሜው ድራማዊ ነው። ያው የተሻለ ቡድን ሁልጊዜ ያልፋል ማለት አይደለም። ምሳሌ ትላንትና ስለ ፓሪስ ሳን ዠርማንና ስለ ዶርትሙንድ ስንነጋገር ዶርትሙንድ በመከላከል ዲሲፕሊን፣ በ organization፣ እንደ ቡድን በመጫወት ጥሩ ተጫውቷል። ግን ደግሞ ፓሪስ ሳን ዠርማን የጎል እድሎች አግኝቷል። የተሻለ ቡድን መሆን ሁል ጊዜ ያሳልፋል ማለት አይደለም። ሪያል ማድሪድ ትላንትና የተሻለ ቡድን ነበር። ለማለፉ ዋስትና አልነበረም። እሱ መጨረሻ ላይ በጨዋታው ላይ ሁለት ጊዜ ብቻ ኳስ የነካው እና ሁለቱንም አጋጣሚዎች ወደ ጎልነት የቀየረው።
ወደ ሪያል ማድሪድ ከመምጣቱ በፊት በሁለት ተከታታይ የውድድር ዘመኖች ከአላቬስና ከኤስፓኞል ጋር የወረደው እና ለሱ የውሰት ስምምነት በሪያል ማድሪድ 1.5 ሚሊዮን ዩሮ ብቻ የተከፈለበት ተጫዋች ጀግና ሆኖ ከመስከረም በኋላ የቻምፒየንስ ሊግ ጨዋታ ያላደረገ፣ በመስከረም በቻምፒየንስ ሊግ የመጀመሪያ የምድብ ጨዋታ ከተጫወተ በኋላ ሌላ ጨዋታ ያላደረገ ሆሴሉ ማቶ ሁለቱን የማሸነፊያ ጎሎች አስቆጥሮ ጀግና ሆነ። ሌሎች ጥሩ perform ያደረጉ ተጫዋቾች ነበሩ። በተለይ ቪኒሺየስ ጁኒዮር። ግን ጨዋታውን ያሸነፈው ቪኒሺየስ ጁኒዮር አይደለም። ጨዋታውን ያሸነፈው ሆሴሉ ነው እና ይሄም በጣም አስገራሚ ነው። እና ሪያል ማድሪድ ከዚህ በፊት ጓርዲዮላ እንደተናገረው የቻምፒየንስ ሊግ ነገስታት ናቸው ብሏል። ስለ ሪያል ማድሪዶች ሲናገር የቻምፒየንስ ሊግ ንጉስ ነው ሪያል ማድሪድ እና በድጋሚ ያንን አሳይቷል። የተለየ surprise አይደለም ሪያል ማድሪድ ይህንን ማድረጉ። ከጨዋታውም በፊት ልክ እንደ ትላንትናው ሳይጨነቅ ያሸንፋል የሚል ግምት ነው እንዲያውም የነበረው። ባየርን ያለበት ሁኔታ ይታወቃል። ልክ ነው። ያለ ምክንያት ቻምፒየንስ ሊግ ግማሽ ፍጻሜ አልደረሰም። ይህንን ለማድረግ አርሰናልን መጣል ነበረበት፣ ላትሲዮን መጣል ነበረበት፣ ከምድቡ ማለፍ ነበረበት። በምክንያት ነው እዚህ ያለው። ግን ባየር ሙኒክ ከቀደመው ባየር ሙኒክ አይደለም እና በባየር ሙኒክ ሜዳም ሪያል ማድሪድ 2-1 ሲመራ ቆይቶ 2-2 ስለተለያየ በቤርናቤው ልክ የትላንትናው አይነት ጨዋታው ቀላል ይሆናል የሚል ግምት የነበረ እንኳ ባይሆን ግን አብዛኛው ግምት የነበረው ሪያል ማድሪድ አሸንፎ ወደ ፍጻሜ ያልፋል የሚል ነው። በጨዋታው በጥቅሉ በሁለቱም ጨዋታዎች በድምር በ180 ደቂቃ ካየነው ግን ሪያል ማድሪድ ማለፍ ይገባው ነበር። አሁን ይሄንን የዛሬ 2 ዓመት አልለውም ነበር። ፓሪስ ሳን ዠርማን የተሻለ ነበር፣ ማንቸስተር ሲቲ የተሻለ ነበር፣ ቼልሲ በሁለተኛው ዙር በተለይ የተሻለ ነበር። ስለዚህ ሪያል ማድሪድ ሲያሸንፍ የሪያል ማድሪድ እጅ አልሰጥም ባይነት፣ አልሸነፍ ባይነት ካልሆነ በስተቀር በነዛ ጨዋታዎች በ performance በሲቲም በፓሪስ ሳን ዠርማን በፍጻሜው even በሊቨርፑልም፣ ምክንያቱም እዛ ጨዋታ ላይ ቲቦ ኩርቷ ዘጠኝ ሙከራ ነው ያዳነው። በቻምፒየንስ ሊግ final ዘጠኝ ሙከራ ያዳነ ግብ ጠባቂ አልነበርም። 1-0 ነው ያሸነፈው። ያኔ ሰዎች እድል ነው ይሄ፣ ባጁ ነው እንደዚህ የሚያደርገው ወይስ የሪያል ማድሪድ የቻምፒየንስ ሊግ ታሪክ ነው ይሉ ነበር። የትላንትናውን ጨዋታ ማሸነፋቸው fair ነው በ performance ም ቢሆን። ለነገሩ ግን ደግሞ ማድሪድ መቼስ ሁሌ የሆነ ታሪክ ሰርቶ ያንን ጨዋታ ሲያሸንፍ ጨዋታው እንዳይረሳ አድርጎ ነው የሚያልፈውና አስገራሚ ነው። ማለፋቸውም ይገባቸዋል። ያለ ውዝግብ አይደለም ጨዋታው ያለቀው። መጨረሻ ላይ በጣም ትልቅ ውዝግብ ነበር። በተለይ በጀርመን ብዙሀን መገናኛዎች በኩል ከጨዋታው በኋላ በመጨረሻው ላይ በዛይሞን ማሪያኒክ በእለቱ አርቢትር እና በረዳታቸው የተወሰነው የመጨረሻው ደቂቃ የባየርን የተሻረ ጎልን በተመለከተ በቶማስ ቱሄል በኩል፣ በማቲያስ ደሊት በኩል እና በጀርመን ብዙሀን መገናኛዎች በኩል ብዙ ቅሬታ የፈጠረ ነው እና ትልቅ ስህተትም የነበረ ይመስለኛል። በእኔ በኩል ከጨዋታ ውጪ ነው አይደለም ለማለት ሳይሆን ግን ረዳት ዳኛው ቸኩሎ ነው ያነሱት፣ አርቢትሩም ቸኩሎ ነው ፊሽካ የነፉት። የሁለቱ የተባበረ ስህተት ያ ክስተት ያ ውዝግብ እንዲፈጠር ምክንያት ሆኗል። ስለዚህ ያለ ውዝግብ ያበቃ አይደለም፣ ግን በጣም አስገራሚ ነበር። በሁለተኛው አጋማሽ በተለይ ቪኒሺየስ ጁኒዮር ከጆሹዋ ኪሚህ ጋር የነበረው የአንድ ለአንድ ፍልሚያ ላይ ፍጹም በአንድ ደረጃ የሚጫወቱ ተጫዋቾች እንዳይመስሉ አድርጎ ሲቀልድበት አምሽቷል። በቅርብ ጊዜ ስለ ባሎንዶር ስናነሳ ስለ ምናልባት ጁድ ቤሊንግሃም እና ኪሊያን ኤምባፔ እንል ነበር። ጁድ ቤሊንግሃም በእነዚህ በሁለቱም ጨዋታዎች ጥሩ አልተጫወተም፣ ትላንትን ጨምሮ። በኋላ ማብራሪያ ሰማን ለምን ጥሩ እየተጫወተ እንዳልሆነ። ትላንትናም ጉልበቱ ላይ injection ተወግቶ ነው የገባው አሉ። ከብርቱ ሕመም ጋር እየታገለ ነው ሰሞኑ። ስለዚህ በውድድር ዘመን አብዛኛውን ጊዜ ሲያደርግ ያየነውን ነገር አሁን ጁድ ቤሊንግሃም ጥሩ ተጫዋች ነው አይደለም የሚል ክርክር የሚኖር አይመስለኝም። Exceptional ተጫዋች ነው። ግን እያንዳንዱ under performance የየራሱ explanation አለ። ስለዚህ በእነዚህ ጨዋታዎች ላይ ቪኒሺየስ ጁኒዮር የባለፈውም የሚዩኒክ ጨዋታ ላይ የትላንትናውም ጨዋታ ላይ የሚቀጥለው የባሎንዶር ሽልማት ሲሰጥ ደግሞ ቻምፒየንስ ሊግ የባሎንዶር አሸናፊን ሊወስን የሚችል እንደ ተጫዋች እያሳየ ያለውም እድገት ከሁለተኛ የውድድር ዘመን መጀመር በኋላ አንቼሎቲ በሰጡትም የተለየ ሚና ምክንያት በጣም በተለየ ደረጃ ነው እየተጫወተ ያለው ቪኒ ጁኒዮር። ትላንትና ሁሉም ሰው ጨዋታውን ካየ በኋላ ሜዳ ውስጥ ከነበሩት ተጫዋቾች ሁሉ በጣም የተለየው፣ በርቀት የተለየው ተጫዋች ቪኒ ጁኒዮር እንደሆነ አሁን ንጽጽሩን እንቶ እና እንትና ምክንያቱም እያንዳንዱ ጉዳይ መነጻጸር አለበት ብዬ አላምንም። ጁድ ቤሊንግሃም የተለየ አመት ስለሆነ ያሳለፈው ግን በሁለቱ ጨዋታዎች ላይ ጥሩ አልተጫወተም። እንዳልኩት በአንድ በኩል ሆነበት የተባለው ነገር ከሰማሽ ጨዋታው ላይ መጫወቱም አስገራሚ ነው።
እና የድሮ አይነት በተለይ እነዚህ late run ኦችን አያደርግም። ወደ safe space ኦች ብቻ ነው የሚሮጠው። ኳስ ቶሎ ይለቃል። Risk ኦች ብዙ አይወስድም። ከኳስ ጋር ብዙ elaborate አያደርግም። አብዛኛውን ጊዜ ስንስ ትላንትና አርሰን ቬንገር አንድ ነገር ሲሉ ነበር ስለ እሱ ሲናገሩ፣ በቢን ትንተና ሲሰጡ፣ ዚዳን with power። ስለዚህ ከዚዳን ጋር እኔ አንቺ ብቻ አይደለም የምናነጻጽረው። ልክ የዚዳንን ያህል technician አይደለም፣ ግን ደግሞ ከዚዳን የበለጠ running power አለው። በትልልቅ የእግር ኳስ ባለሙያዎች የሚደነቅ ተጫዋች ነው። ግን ጥሩ ምሽት አላሳለፈም። ምክንያቱ ምንም ይሁን ጥሩ ምሽት አላሳለፈም። ቪኒሺየስ ጁኒዮር ግን የተለየ ነበር። ስለዚህ ለተናጥልም ሽልማት ካየነው ለባሎንዶር ያለውን እድል በጣም ሰፊ የሚያደርግ ነው። ብዙ ጊዜ እንዴት ነበር ምናምን ትይኛለሽ። እንዴት ነበር ብዬ የመጠየቅ ተራ ቢሰጠኝም ጥሩ ነው ለኔ።
አዎ፣ በጣም አሪፍ ነበር። በጣም አሪፍ ጨዋታ ነበር የተመለከትነው። ያው ማድሪድ ጥሩ ጀመረ ጨዋታውን አደለ ትናንትና። እንደውም ቪኒሲየስ ጁኒየር እንደዛ ብዙ ኳሶችን ሲስት ሪያል ማድሪድ እንዳይቀጣ ያስፈራ ነበር። መጨረሻ ላይ ደግሞ እንደዛ መሰለ። አልፎንሶ ዴቪስ ግብ አስቆጠረና ያስቆጠረበት ሰዓትም ከዛ ደቂቃዎች እየሄዱ ሲሄዱ እንደዚህ አይነት ስጋቶች ነበሩ፣ በተለይ ለሪያል ማድሪድ ደጋፊ። ግን መጨረሻ ላይ ጎሎችን አስቆጠረ። እኔ ሀሳቤን የቀየርኩበት ጨዋታ ነው። ጁድ ቤሊንጋም ይገባዋል የዚህ የውድድር አመት ባላንዶር ብዬ ነበረ የማስበው። ትናንት ያው ቪኒሲየስ ጁኒየርም ባላንዶር ውስጥ ቢያንስ ደረጃ ውስጥ መግባት ይኖርበታል ብለን እንደዛ ነበር አይደል?
ያለፈውም የዛሬ 2 ዓመት የነበረው ባሎንዶር ላይ አራተኛ ሶስተኛ እንደዚህ ነበር። ስለዚህ የባሎንዶር material እንደሆነ አሳይቷል እኮ፣ ለነገሩ ለመጀመሪያ ጊዜ አይደለም እንዳልሽው።
አዎ፣ ግን ትናንትና በጣም exceptional ሆነና የባየር ሙኒክ ተጫዋቾችን በጣም ከደረጃቸው ዝቅ ያሉ ተጫዋቾች አስመሰላቸውና እኔ ሀሳቤን የቀየርኩበት ነው። ግቦች አለማስቆጠሩ matter የሚያደርጉ አይመስለኝም። የፈጠራቸው የግብ እድሎች፣ ሮድሪጎ ይሳታቸው፣ ጨዋታው ላይ ነበር፣ ሙሉ ለሙሉ ጨዋታውን የተቆጣጠረው ተጫዋች ነው ብዬ ነው ማስበው። ና ለምንድነው ባላንዶር የማይገባው? በተለይ የአውሮፓ ዋንጫን የሚያሳኩ ከሆነ ላሊጋውን አሸንፈዋል። ስለዚህ ለምንድነው ባላንዶርስ ለዚህ ተጫዋች የማይሰጥ የሚል ጥያቄ፣ ከቤሊንጋም በተለየ መልኩ ለምንድነው የማይሰጥ የሚለው
ጥያቄ። Actually የ game ኡ profile ነው። Season ኡ በሙሉ consistent ሆኖ ያሳለፈው ቤሊንጋም ነው። የምትሰጪው ለ season ኡ performance ከሆነ of course አንድ ሁለት ጨዋታዎች dictate ያደርጋሉ የባሎንዶር አሸናፊነትን፣ ሁለት ሶስት ጨዋታዎች dictate ያደርጋሉ።
ግን season ኡ ላይ ቢሆንም ጥሩ ነበር።
Season ኡ ላይ ምልሽ አሁን 23 ጨዋታ ነው በላሊጋ ያደረገው። So አሁን consistent አይደለም ሳይሆን በጉዳት ምክንያት ያልነበረባቸው ጊዜያት ነበሩ። ግን የባሎንዶር ሽልማት ሲሰጥ የሚሰጠው ለሆኑ የተወሰኑ moment ኦች ነው። ለምሳሌ ክርስቲያኖ እስከ አንዳንዶቹ አንድ season አስታውሳለሁ ባሎንዶር እስከ February አምስት የላሊጋ ጎል ነበር ያስቆጠረው ክርስቲያኖ። ግን መጨረሻ ላይ በወሳኞች የቻምፒየንስ ሊግ ጨዋታዎች ላይ፣ በወሳኞቹ matter በሚያደርጉት ጨዋታዎች ላይ እየጎላ ወጣና ማድሪድ ቻምፒየንስ ሊግ አሸነፈ፣ እሱ ባሎንዶር ወሰደ። So እንደዚህ ይሆናል። ልክ ነሽ። አንዳንድ ጊዜ ይሄ በጣም monumental በሆኑ ጨዋታዎች ላይ ጥሩ መጫወት የባሎንዶር እድልን ያሰፋል። Of course የማድሪድ የቡድን ክብር ይበልጣል ከተጫዋቾች የግል ክብር። ያው ጥሩ ስለተጫወተ ጥሩ መጫወቱን ለማድነቅ ብሎ ከባሎንዶር ጋር ያገናኘ ነው አይደለም እንጂ የማድሪድ collective ድል ይበልጣል። እኔ እንዲያውም ቻምፒየንስ ሊግ የግል ክብርን ለማሳካት የሚውል መሳሪያ መሆኑ ያስቆጨኛል። የእኔ ቅሬታ እንዲያውም እሱ እንትን ይሆናል። የተወሰኑ knockout ጨዋታዎችን ብቻ እንደ sample size ትወስጃለሽ ማለት ነው። የግል ስኬታቸው ይሸፈንና ልክ የሆነ ተጫዋች ቻምፒየንስ ሊግ ሲያሸንፈው፣ የዓለም ዋንጫ ሲያሸንፈው ባሎንዶሩን ይወስዳል እና ባሎንዶር discussion ኡ ከቡድን ክብሩ በልጦ መነጋገሪያ ሲሆን ታያለሽ። እንዲያውም በሆነ መንገድ የቡድን achievement የበለጠ መጉላት አለበት። ግን በጣም አስደናቂ ነበር።
ያው season ኡ ላይም ቢሆን እኔ ላሊጋውም ላይ ቢሆን ጥሩ ነበር። ጉዳት አስቸግሮታል በዚህ ውድድር
ብዙ የሚያከራክረን አይደለም።
አዎ፣ እስኪ እናያለን። ለማንኛውም በፍጻሜውም ደግሞ እኮ ገና ጨዋታ ይቀራቸዋል አይደለ? ይህንን ለመወሰን የሚያስችል ጨዋታ ይቀራቸዋል። ተመልሰናል አድማጮቻችን፣ ቆይታችን አራዳ ኤፍኤም ላይ አድርጉ። የመጀመሪያውን ጉዳይ እንመልከት። ትናንትና ጨዋታ 2-1 የተጠናቀቀው አልፎንሶ ዴቪስ በጣም ቆንጆ ግብ ነው ማስቆጠር የቻለው። ተቀይሮ ነው የገባው አይደል? በግናብሪ ጉዳት ምክንያት ተቀይሮ ገባ። ከዛ በኋላ ግን በጣም አስደናቂ ግብ አስቆጠረ። ሆሴሉ የትናንትና ምሽት የጨዋታው ጀግና ነበር ማለት ይቻላል። ሁለት ግቦችን ማስቆጠር ቻለ በ92ና በ88ኛው ደቂቃ ላይ። ይሄ ተጫዋች ሪያል ማድሪድ ከሊቨርፑል ጋር ጨዋታ ሲያደርግ ደጋፊ ነበር አይደለ? ሄዶ ወደ ፓሪስ ሪያል ማድሪድን ለመደገፍ ወደ ፓሪስ ሄዶ ነበር። ትናንትና ምሽት ግን ሪያል ማድሪድ ወደ ፍጻሜ ያለፈባቸውን ሁለት ግቦች አስቆጠረና እዚህ ጨዋታ ላይ ብዙ መነሳት ያለባቸው ነጥቦች ይኖራሉ። የኑዌር ስህተት ግን ከዛ አሁን አንድ ስህተት ሲሰራ ሁል ጊዜ በተለይ ደግሞ እንደዚህ አይነት ትልቅ ጨዋታ ሲሆን ግብ ጠባቂዎች ከፊት የሚቀመጡት ሰዎች ናቸው። ግን በጨዋታው ላይ ያሳየው አስደናቂነትም ኖየርን መመስገን ያለበት ይመስላል። ጨዋታ ውስጥ እንዲቆዩ ያደረጋቸውን ብዙ ግቦች እንደዚሁ ሲያድን የነበረ ግብ ጠባቂ ነው። በመጨረሻ ግን ስህተቶችን ሰርቷል። ይህንን ጉዳይ እናንሳው። የቪኒሲየስ ጁኒየር አስደናቂ ብቃት፣ የሪያል ማድሪድ አልሸነፍ ባይነት፣ እነዚህ ጉዳዮች በሙሉ የነበሩበት ጨዋታ ነበር።
ልክ ነው። በጣም አስደናቂ ጨዋታ ነው። ትላንትና ሪያል ማድሪድ አሸንፎ ለፍጻሜ አልፏል። በታሪኩ ለ18ኛ ጊዜ ነው ለቻምፒየንስ ሊግ ፍጻሜ የደረሰው። በ11 ዓመት ውስጥ ለስድስተኛ ጊዜ የቻምፒየንስ ሊግ ፍጻሜ ደርሷል። ስለዚህ እኛ በህይወት እያለን እንዲህ አይነት የቻምፒየንስ ሊግ ቡድን አላየንም። ታይቶ የሚታወቅ አይደለም። ባለፈው 10 ዓመት ሪያል ማድሪድ ቻምፒየንስ ሊግ ላይ ያሳየው የበላይነት 1950ዎቹ መጨረሻና እስከ 1960 ድረስ ባለው ጊዜ ወይም እስከ 66፣ ከ56 እስከ 66 ባለው ጊዜ ስምንት ጊዜ ለቻምፒየንስ ሊግ ፍጻሜ ደርሶ ስለነበር፣ ስድስቱን ስላሸነፈ ከዚያ በኋላ እንደዚህ አይነት የቻምፒየንስ ሊግ domination ያለው ቡድን አላየንም። ያን የትልቅ የእግር ኳስ የታሪክ ምዕራፍ ውስጥ ነው አሁን እያለፍን ያለ ነው። እንደ ቀልድ አድርጎታል ይህንን ነገር ካርሎ አንቼሎቲ ራሳቸው የቻምፒየንስ ሊግ ስምንት ዘጠነኛውን 10ኛ ድላቸውን La Décima የሚሉትን ካሳኩበት ጊዜ ጀምሮ በጣም አስደናቂ ነው እና አንዳንዱ ነገር ደግሞ የትላንትናው ምሽት ድላቸው ደግሞ የሪያል ማድሪድ አዘውትሮ የሚያደርገው ነገር ነው። አሰልጣኝ ቶማስ ቱኸል እንደዚህ አይነት የልብ ስብራት ገጥሟቸዋል። ከ2 ዓመት በፊት እንደዚሁ የመጀመሪያው ጨዋታ ላይ ያሸነፋቸው በስታምፎርድ ብሪጅ በካሪም ቤንዜማ ሀትሪክ አማካኝነት፣ ግን የመልሱን ጨዋታ 3-0 መምራት ጀምረው ነበር። ከዛ በመጨረሻ ደቂቃ ጎል ተቆጠር፣ ወደ ተጨማሪ ሰዓት ሄደው ከዛ በኋላ ነው ሪያል ማድሪድ 3-2 ተሸንፎ ግን በድምር ውጤት አሸንፎ ያለፈው። ስለዚህ የቅርብ ጊዜው dominance በጣም አስገራሚ ነው። ጨዋታው ላይ ሪያል ማድሪድ ከመጀመሪያው እስከ መጨረሻው ድረስ በማጥቃቱ በኩል በእርግጥ አሰልጣኝ ቶማስ ቱኸል እንዲህ አይነት የዚህ የውድድር ዘመን የቻምፒየንስ ሊግ ጨዋታዎች ላይ፣ በተለይ የሁለቱ የአርሰናል ጨዋታዎች ላይ እንዳየነው፣ ይሄ ቡድን ከኔ የተሻለ ጥራት አለው ብለው ሲያስቡ በመልሶ ማጥቃት ለመጫወት ቡድናቸውን እንደሚያዘጋጁ አውቀናል። የሚዩኒኩ ጨዋታ ላይ እንደዚህ አልነበረም የተጫወቱት። የበለጠ dominant ቡድን ባየርን ነበር። ግን የትላንትናው ጨዋታ ላይ የማይጠበቅ አልነበረም። የበለጠ defensive organization ላይ፣ የመከላከል አደረጃጀት ላይ ማተኮራቸው የሚያስገርም አይደለም። ግን በጥቅሉ ሪያል ማድሪድ በጨዋታው ላይ የተሻለ ነበር። እንግዲህ ሁለቱ አሰልጣኞች አንዳንድ ቁልፍ የተጫዋቾች የምርጫ ውሳኔዎች አሳልፈዋል። በሪያል ማድሪድ በኩል እንደተለመደው ከጨዋታው መጀመር አስቀድሞ በመሀል ተከላካይነት ስፍራ ማንን ነው የሚጠቀሙት? ናቾን ነው ወይስ ኦሬሊዮን ሹዋሜኒን? ይሄ ነው ትልቁ አነጋጋሪ ነጥብ የነበረው የሪያል ማድሪድን selection በተመለከተ እንጂ ሌላው ቦታ የሚያከራክር አልነበርም። ያው እንግዲህ በኋላ እንደሰማናቸው ዘገባዎች ከሆነ ጁድ ቤሊንግሃም ጨዋታው ላይ የመሰለፉ ነገር ለብዙሃን መገናኛዎች አይነገር እንጂ እጅግ አጠራጣሪ ነበር። ከብርቱ ሕመም ጋር ነው የነበረው። ይህንን ያወቅነው በኋላ ነው። ከዛ በኋላ በወጡ የስፔን ሪፖርቶች ላይ ነው። እሱም ከዛ ከጨዋታው በኋላ በሰጣቸው ፍላሾች ላይ ታምሜ ነበር አላለም። ለነገሩ በአሰልጣኝ ቶማስ ቱኸል በኩል ግን ያው ቡድኑ ብዙ ተጫዋቾች በጉዳት ምክንያት የሉትም እንደምታውቂው፣ እና ከነዚህ ተጫዋቾች መካከል በተለይ የኪንግስሌ ኮማ አለመኖር፣ የ speed ተጫዋቾች ብዙ የሉትም። Natural fullback የለውም ቡድኑ። አልፎንሶ ዴቪስ አለው በእርግጥ ግን ብቃቱ በጣም ወርዷል። በተለይ ከዛ የአርሰናል ጨዋታ በኋላ ብዙ ሊያምኑት የፈለጉ አልመሰለኝም አልፎንሶ ዴቪስን። ግን አንድ ትኩረት የሚስብ ውሳኔ ግን አሳልፈዋል። አሌክሳንደር ፓቭሎቪችን ከሊዮን ጎሬትስካ አስቀድመው ተጠቅመዋል። ይሄ ያልተጠበቀ ነው። በባለፈውም ጨዋታ ታስታውሺ እንደሆነ የመጀመሪያ አጋማሽ ላይ አሰልጣኝ ቶማስ ቱኸል የተጫዋቾች ለውጥ ሲያደርጉ ጨዋታውንም 1-0 እየተመሩም ስለነበር መጀመሪያ ቀይሮ ያስወጡት ሊዮን ጎሬትስካን ነው። ስለዚህ የ19 ዓመቱን አሌክሳንደር ፓቭሎቪችን የመጀመሪያ አሰላለፍ ውስጥ ማካተታቸው በባየር ሙኒክ በኩል አሰልጣኝ ቶማስ ቱኸል ከጨዋታው አስቀድሞ የአሰልጣኞቹን የተጫዋቾች ምርጫ ስናይ የበለጠ ትኩረት ይስብ የነበረው እሱ ነው። ከዛ ውጭ ግን ኑሳር ማዝራዊ የግራ ተከላካይ ሆኖ መጫወቱ በባለፈውም የአርሰናል ጨዋታ በባለፈውም የሪያል ማድሪድ ጨዋታ በመጫወቱ ምክንያት ብዙም አይጠበቅ አልነበረም። ጆሹዋ ኪሚች የቀኝ መስመር ተከላካይ ሆኖ መቀጠሉም እንደዚሁ የሚጠበቅ ነበር። ግን ማድሪድ ገና በ16ኛው ሰከንድ ነው የመጀመሪያውን የማዕዘን ምት ያገኘው። ስለዚህ አሰልጣኝ ቶማስ ቱኸል ከጨዋታው አስቀድሞ ብዙ አደጋ ይፈጥርብናል ሪያል ማድሪድ የሚል ጥበቃ እንዳላቸው የሰጡት አስተያየት ገና ከጨዋታው መጀመሪያ ጀምሮ ነበር ይታይ የነበረው። እና ደግሞ አሰልጣኝ ካርሎ አንቼሎቲ በዚህ ውድድር ዘመን ብዙ ወጣት ተጫዋቾችም ስላሏቸው ሊሆን ይችላል፣ ከሌሎቹ ዓመታት በተለየ ሁኔታ ቡድናቸው በላይኛው የሜዳ ክፍል ብዙ ጊዜ ፕሬስ ለማድረግ ይሞክራል። እና ትላንትናም ጨዋታው ከተጀመረበት ጊዜ ጀምሮ ቪኒሺየስ፣ ሮድሪጎና ቤሊንጋም ባየር ሙኒክ ከራሱ የሜዳ ክፍል እየተጫወተ ለመውጣት ሲሞክር ብዙ ፕሬስ ያደርጉ ነበር። ስለዚህ እነሱ ወደፊት ገፍተው ሲጫወቱ ከእነሱ ጀርባ የሚተወውን ቦታ ኦሬሊዮ ሹዋሜኒ እና በቀኝ በኩል አድልቶ ይጫወት የነበረው ፌዴ ቫልቬርዴ cover ያደርጉት ነበር ያንን space። ስለዚህ በደንብ የተዋጣለት የቡድን pressing ነበር። ከእነሱ ወደ ኋላ ቀረት ብሎ የጨዋታውን ፍጥነት የሚወስነው፣ የጨዋታውን ሁኔታ orchestrate የሚያደርገው ቶኒ ክሩስ ነበር። ስለዚህ ለማድሪድ ጥሩ አጀማመር ነበር የነበረው በጨዋታው ላይ። በመጀመሪያው አጋማሽ ደህና ነበር። ግን ደግሞ አሰልጣኝ ቶማስ ቱኸል በጨዋታው ላይ የፈለጉትን ነገር ደግሞ በሚገባ አግኝተዋል። አንዳንድ እድሎች ፈጥረዋል። ለምሳሌ የመጀመሪያዎቹ ደቂቃዎች ላይ ሰርጅ ግናብሪ ጥሩ cross አላደረገም እንጂ በግራ half space በኩል ክፍት ቦታ አገኘ። ግን ለሃሪ ኬን ወይ ለሌላ የባየር ሙኒክ ተጫዋች የተዋጣለት ታጥፎ የሚመጣ ኳስ ማቀበል አልቻለም። Reverse ball ማቀበል አልቻለም። እንዲህ እንዲህ አይነት አልፎ አልፎ ብቅ የሚሉ በ transition የሚገኙ moment ኦች ነበሯቸው። ግን የመጀመሪያ አጋማሽ ላይ ቱኸልን ሆነሽ ብታስቢው ልክ ነው፣ ማድሪድ ኳስ ይዟል። አንዳንድ moment ኦች ይፈጠር ነበር። ገና ስድስተኛው ነው ሰባተኛው ደቂቃ ላይ ነው ራሱ ቪኒሽስ የመጀመሪያውን ኢላማውን የጠበቀ ሙከራ ያደረገው። ማድሪድ በሙከራዎች፣ ኳስ በመያዝ፣ ፕሬስ በማድረግ እንደዚህ በመሳሰሉት ነገሮች የተሻለ ቡድን ቢሆንም ቱኸል ተዘጋጅተው መጥተዋል እንደዚህ አይነቱ የሪያል ማድሪድ ጫና እና ልክ እንደው እንደ academic precision በደንብ የተጠና፣ የተጋጣሚ ቡድን ኳስ ቢይዝም አንዳንድ አደገኛ moment ኦችን ቢፈጥር የሪያል ማድሪድ ማጥቃት ያንን ያህል ባየር ሙኒክን የሚያስጨንቅበት ምዕራፍ አልነበርም። የመጀመሪያ አጋማሽ አልፎ አልፎ ነበሩ እድሎች፣ ግን ግልጽ የጎል እድሎች ብዙ እየተፈጠሩ አልነበረም። በባየር ሙኒክ በኩል አንድ ትኩረት የሚስብ ሆኖ ያየሁት እንደኔ ግምት የሪያል ማድሪድ አደገኛው ተጫዋች ሁልጊዜ በመስመር መሀል የሚገኘው ጁድ ቤሊንግሃም ነው የሚል ስሌት ያለ ይመስላል። ስለዚህ ሁልጊዜ 2 ለ1 2 ለ1 ይሆን የነበረውና man mark የሚያደርጉት የነበረው ጁድ ቤሊንግሃም ነው። እንግዲህ እዛው ጀርመን ውስጥ ስለተጫወተ ሊሆን ይችላል፣ ቡድን ውስጥ ያለ ሌላኛው high profile ተጫዋች ስለሆነ ሊሆን ይችላል። ብዙ ትኩረት ነበራቸው እና አልፎ አልፎ ቪኒሺየስ ጁኒዮርና ሮድሪጎ የተተው ይመስል ነበር። ከኳስ ጋር ብዙ ሰዓት እናያቸው ነበር እነሱ፣ ግን በቂ አደጋ እየተፈጠረ አልነበረም። ማድሪድ የተሻለ ቡድን ቢሆንም በቂ አደገኝነት ግን አልነበረውም እና አልፎ አልፎ እንዳልኩት የባየር ሙኒክም የመልሶ ማጥቃቶችን እናይ ነበር። ሁለተኛው አጋማሽ ከተጀመረ የመጀመሪያው አጋማሽ ላይ በባየር ሙኒክ በኩል አንድ አስገዳጅ የተጫዋች ለውጥ ነበር። ቅድም እንዳነሳሽው በዚህ የውድድር ዘመንም በጉዳት ምክንያት አብዛኞቹን ወራት ያልተጫወተው ሰርጅ ግናብሪ ወጥቶ አልፎንሶ ዴቪስ ተቀይሮ ገብቷል። እንግዲህ ብዙ አማራጭ የላቸውም እዛ ቦታ ላይ ጉዳቶች ስላሉባቸው፣ በተለይ ኪንግስሌ ኮማ ስለሌለ። አልፎንሶ ዴቪስን ከቫንኩቨር ከካናዳ ሲያመጡት የክንፍ አጥቂ ሆኖ ነው የመጣው። ግን ለአመታት ይህን ተጫዋች የምናውቀው በዓለም ላይ ካሉ የተዋጣላቸው የግራ መስመር ተከላካዮች መካከል አንደኛው ሆኖ ነው። ግን ወደፊትም ጠጋ ብሎ መጫወት ይችላል። ስለዚህ እሱን ቀይሮ አስገቡ፣ ከኑሰር ማዝራዊ ፊት እንዲጫወት ሆነ ማለት ነው። ግን ከሁለተኛው አጋማሽ በኋላ ጉልህ ለውጥ አይመስልም፣ ግን ወሳኝ ለውጥ ነው በጨዋታ ውስጥ። ቪኒ ጁኒዮር በመጀመሪያው አጋማሽ ጥሩ የነበረም ቢሆን የተለየ የነበረው በሁለተኛው አጋማሽ ነው እና አንድ መጠነኛ የቦታ ሽግሽግ አደረጉ ካርሎ አንቼሎቲ። ማስተዋል ይቻል ነበር። ምክንያቱም የባለፈውም የሚዩኒክ ጨዋታ ላይ፣ የሲቲውም ጨዋታ ላይ አሰልጣኝ ካርሎ አንቼሎቲ ሮድሪጎን እና ቪኒሽስን እና even ጁድ ቤሊንጋምን በአብዛኛው በአንድ የሜዳ ክፍል የማከማቸት ልማድ አላቸው። ሁለቱ ብራዚላውያን በውድድር ዘመኑ በሙሉ አንደኛው በቀኝ አንደኛው በግራ በኩል ይጀምሩ ነበር። 4-4-2 ነው። Split striker ኦች ነው የሚጠቀሙት። ንጹህ አጥቂዎች አይደሉም ሁለቱም። አንደኛው ወደ ቀኝ ያደላል፣ አንደኛው ወደ ግራ ያደላል። ግን በእነሱ መሀል የዘገዩ የሶስተኛ ሰው ሩጫዎችን የሚያደርግ እንደ ጁድ ቤሊንግሃም አይነት በ midfield diamond የ diamond ኡ ጫፍ ላይ ያለ ተጫዋች ሆኖ ነው የውድድር ዘመኑን 6-7 ወራት ያሳለፉት። በቅርብ ጊዜ ግን አንድ ይዘውት የመጡት እና በተለይ ለቻምፒየንስ ሊግ የሚጠቀሙበት ፎርሙላ ሮድሪጎን የግራ ክንፍ ተጫዋች ማድረግ፣ ቪኒሺየስ ጁኒዮርን 9 ቁጥር ማድረግ ነው። ንጹህ 9 ቁጥር አይደለም፣ አጨዋወቱም እንደዛ አይነት አይደለም። ግን የበለጠ ወደ መሀል አድልቶ የሚጫወተው፣ እንደ መሀል አጥቂ የሚጫወተው የበለጠ ቪኒሺየስ ጁኒዮር ነው እና በዚህ የሪያል ማድሪድ አጨዋወት ውስጥ የጁድ ቤሊንጋም ኃላፊነት የበለጠ ከኳስ ውጭ ያለ ኃላፊነት ነው። ሁለቱ በአንድ ሜዳ ይጫወታሉ። ስለዚህ በአብዛኛው ወደ ቀኝ እየወጣ off the ball ስራ ነው የሚሰራው፣ space ኦችን ነው የሚከላከለው።
ምክንያቱም ሁለቱ ተጫዋቾች በአብዛኛው ወደፊት ተጠግተው የሚጫወቱ ስለሆኑ በዚህ በአዲሱ የአሰልጣኝ ካርሎ አንቼሎቲ የጨዋታ መዋቅር የጁድ ቤሊንጋም ኃላፊነት የተለየ ነበር። በመጀመሪያዎቹ 6-7 ወራት እንዳደረገው በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ አይደለም ብዙ ጊዜ የሚያሳልፈው። የጎሎቹ ቁጥር የመቀነሱ ምክንያት አንደኛው እርሱ ነው። ወይም በጨዋታዎች ውስጥ ብዙ impact ሲያደርግ የማናየው እና ይህንንም ኃላፊነት መቀበሉም ግሩም ነው። ምክንያቱም ወደ ግራ በአብዛኛው የመከላከል role ነው የነበረው። ትላንትና ከመከላከል አንጻር ካየሽው የትላንትናውም የሲቲውም የአሊያንዝ አሬናውም ጨዋታ ላይ ጥሩ ነበር። ከኳስ ጋር ግን እንደ ድሮ አይደለም። ሁለተኛው አጋማሽ ግን ሲጀመር የሁለቱም ብራዚላውያን ተጫዋቾች ሚና ቀይረውታል። ቪኒ ጁኒዮር ከግራ ክንፍ እንዲነሳ፣ ሮድሪጎ የበለጠ central እንዲሆን አድርገውታል። እቺ በጣም ወሳኝ ለውጥ ነበረች። እንደ ካርሎ አንቼሎቲ አይነቶቹን አሰልጣኞች ታላላቅ አሰልጣኞች የሚያደርጋቸው ይሄ የ game feeling ኣቸው አደረጉ። ምክንያቱም የቪኒሺየስ ጁኒዮርን ቀጥተኝነት፣ የተዋጣለት አብዶኝነትና explosive መሆን፣ ፈጣን መሆን በፍጹም ለአመታት እዛ ቦታ ላይ የቀኝ መስመር ተከላካይ ሆኖ ተጫውቶ ለማያውቀው ጆሱዋ ኪሚህ ሊቋቋመው የማይችል እንደሆነ አሰልጣኙ ገብቷቸዋል። ሁለተኛው አጋማሽ ላይ በተደጋጋሚ በተደጋጋሚ በጣም እንደሚያሸማቅቅ አይነት አድርገሽ ልታዩ ትችላለች። ከባየር ሙኒክ አንጻር mismatch ነበር በሁለቱ መካከል፣ በቪኒሺየስ ጁኒዮር እና በጆሱዋ ኪሚህ መካከል የነበረው የአንድ ለአንድ ፍልሚያ በሙሉ በአንድ ሰው አሸናፊነት ብቻ ነው ይጠናቀቅ የነበረው። እንደ ቀልድ ነበር ያልፈው የነበረው። አዋቂ ከትንሽ ልጅ ጋር እንደሚጫወት አይነት ነው ይመስል የነበረው። ፍጹም ሊቋቋመው አልቻለም። በተደጋጋሚ በተደጋጋሚ የከፋ ምሽት ነበር። ምናልባት በመጥፎ ትውስታ ከሚያነሳቸው ምሽቶች መካከል አንደኛው ሊሆን ይችላል። ቪኒሺየስ ያን ያህል ፍጹም የተለየ ብልጫ ነበር እና ብዙዎቹም የሪያል ማድሪድ አደጋዎች ይፈጠሩ የነበሩት ቪኒ ከነበረበት የግራ ክንፍ ቦታ ነው። ለእኔ እቺ ከመስመሩ ከ byline ኑ መነሳት መጀመሩ በጣም ቁልፍ የቦታ ሽግሽግ ነበር። ሁለተኛው አጋማሽ ሲጀምር በቃ ያንን በተደጋጋሚ ማየት ይቻል ነበር። ማድሪድ ሙከራዎች ያደርጋል፣ አደጋዎች ይፈጥራል፣ ኳስ dominate አድርጓል። ስለዚህ ጨዋታውን እያየን እንጠብቅ የነበረው ሪያል ማድሪድ ጎል እስኪያስቆጥር ድረስ አንድ ቡድን ብቻ ነው እየተጫወተ የነበረው። ማድሪድ ያጠቃል፣ ባየር ሙኒክ በጥብቅ ይከላከላል። በዚህ መሀል ነው ግን ጎሉ የተቆጠረው። የባየር ሙኒክ ጎል ተቀይሮ በገባው በአልፎንሶ ዴቪስ አማካይነት የተቆጠረው። ድንቅ ድንቅ ብዙ ጊዜ ሀሪ ኬን ሲያደርግ ደጋግመን ያየነው አይነት የአግድሞሽ ኳስ ወደ ጥልቅ ይመጣል። ለዚህ ነው ንጹህ 9 ቁጥር ብቻ ያልሆነው፣ 9.5 በዩ ወይም 10.5፣ 9.5 ብንለው ይሻላል። 9 ቁጥር ሆኖ ወደ መሀል ስለሚመጣ ከዛ ያንን የአግድሞሽ ኳስ ለአልፎንሶ ዴቪስ ሰጠው። አሁን በእኔ በኩል እንግዲህ ሩዲገር ነው አጠገቡ የነበረው ተጫዋች፣ fullback አይደለም፣ የመሀል ተከላካይ ነው። በጣም ወደ ውስጥ ገብቶ ስለነበር አልፎንሶ ዴቪስ የግራ እግር ተጫዋች በመሆኑ ምክንያት ግራ እግሩን በምቾት እንዳይጠቀም መከልከል ላይ ነው ያተኮረው። ስለዚህ በግራ እግሩ ይጫወታል ማለት ለግራ እግሩ የሚመቸው ተከላካዩ እንዳይመቸው ለማድረግ ወደ ውስጥ ነው ማሳየት ያለበት። አልፎንሶ ዴቪስ በጣም የግራ እግር ተጫዋች ነው። በቀኝ እግሩ እንዲህ አይነት ጎልም ሲያስቆጥር ብዙ reference የነበረ አይመስለኝም። በጣም አደገኛ ወይ cross ም ለማድረግ ወይ በኃይል ወደ ጎል ለመምታት የሚመቸው ወደ ውጭ ካሳየሽው ነው። ወደ ውስጥ ነው ያሳየዋል። መሰረታዊ መከላከል ስህተት ሰርቷል ብዬ አላምንም። ለነገሩ ግን ምን አይነት አጨራረስ ነው! በተለይ ተፈጥሯዊ የግራ እግር ተጫዋች ለሆነ፣ ጠንካራ እግሩ ግራ እግር ለሆነ ተጫዋች አንድሬ ሉኒንም ምንም ሊያደርግ አይችልም። በጣም አስደናቂ ጎል ነበር ያስቆጠረው። በጣም ግሩም ጎል እና ባየር ሙኒክ 1-0 መምራት ጀመር። ያንን ማየት ይቻል ነበር። የሪያል ማድሪድ ተጫዋቾች ላይ የፈጠረው የስነ ልቦና ችግር ቀላል አልነበርም። ከዛ በኋላ ሪያል ማድሪድ ለረጅም ደቂቃዎች ከዛ ጎል መቆጠር በፊት የነበረውን የጨዋታ ብልጫ መልሶ ማግኘት አልቻለም። የባየር ሙኒክ ተጫዋቾች ከዛ በኋላ በተደጋጋሚ በመውደቅ፣ ጨዋታውን በማቆራረጥ፣ ሲያስፈልግ ጥፋቶች በመስራት፣ አንዴ cramp ነው ምናምን እያሉ ሕክምና በመውሰድ የጨዋታው momentum በሙሉ አጥፍተውት ነበር። ከዛ በኋላ ለማድሪድ ወደ ጨዋታው ለመመለስ በስነ ልቦናም በቴክኒካዊ ጉዳዮችም አስቸጋሪ ነበር። በእርግጥ ወዲያው ጎል አስቆጥረው ነበር። በጎሉ መቆጠር በጥቂት ጊዜ ውስጥ ናቾ በኋላ ጥፋት ሰራ በሚል ጎሉ ተሽሯል። ለነገሩ በትክክል ጥፋትም ተፈጽሞ ነበር። ጆሹዋ ኪሚህ ላይ ነው ጥፋቱን የፈጸመው። ግን ከዛ በኋላ ሪያል ማድሪድ ተመልሶ ከጎሉ መቆጠር አስቀድሞ ወደ ነበረው ብልጫው ለመመለስ ጊዜ መውሰድ ነበረበት። ባየርንም አንዳንዴ አሰልጣኙ የበለጠ defensive ለውጦች በማድረግ፣ የመከላከል ለውጦችን በማድረግ፣ ግን ደግሞ ሜዳ ውስጥ ያሉትም ተጫዋቾች በተቻለ መጠን የሪያል ማድሪድን momentum የሚያናጥብ ስትራቴጂ ይከተሉ ነበር። በተደጋጋሚ ሲወድቁ ያየናቸው ለዚያ ነው። አንዱ የባለፈው የአርሰናል ጨዋታ ኤምሬትስ ላይ በተደረገው ጨዋታም አድርገውታል። ይሄን የተጋጣሚ ቡድን በኃይለኛ rhythm ውስጥ እንዳይሆን የማድረግ፣ ጨዋታዎቹን የማቆራረጥ ስልት ይከተሉ ነበር። 1-0 እየመሩ ነው በድምር 3-2። ስለዚህ ወደ all German final ሊያደርሳቸው ይችል ነበር አጋጣሚ። ከዛ በኋላ ግን ለውጦች ማድረግ ጀምሯል አሰልጣኝ ካርሎ አንቼሎቲ። አብዛኞቹ ለውጦችም የሰሩ ናቸው። ይሄ አንደኛው የሪያል ማድሪድ የ textbook ለውጥ ምለው እኔ፣ ክሩስና ሞድሪች አንድ ላይ አይጫወቱም። ብዙ ጊዜ በተመሳሳይ ደቂቃ ሜዳ ውስጥ አብሮ አይኖሩም። ይሄ በውድድር ዘመኑ በሙሉ የታየ ነው። በጣም በሚያስገርም ሁኔታ ከአንድ ጨዋታ በስተቀር ሁለቱን ተጫዋቾች አንድ ላይ አላስጀመሩም። አትሌቲኮ ማድሪድ 3-1 በካልዴሮን ያሸነፋቸው ጨዋታ ላይ ብዙ ጊዜ ሪያል ማድሪድ በሚቸገርበት ጊዜ አሰልጣኝ አንቼሎቲ ክሩስን ብዙ ጊዜ ያስጀምሩታል። መጀመሪያ አካባቢ bench ሆኖ ነው የጀመረው season ኑን። ከዛ ግን ለውጥ ሲያደርጉ ክሩስ ይወጣል። የባለፈውም የሚዩኒክ ጨዋታ ላይ ተቀይሮ ወጥቷል። በጣም ግሩም ነበር። ምናልባት ከቢጫ ካርዱ ጋር እያለን ነበር፣ ግን ትላንትናም ክሩስን አስወጥቶ ሞድሪችን ነው ያስገቡት። ይሄ በዚህ የውድድር ዘመን በሙሉ ያደረጉት ለውጥ ነው። ሁለቱ ተጫዋቾች በተመሳሳይ ጊዜ አብረው ሜዳ ውስጥ አልነበሩም። በቻምፒየንስ ሊግ በሚያስገርም ሁኔታ የመጀመሪያ ጨዋታቸውን ያደረጉት ከኡኒዮን በርሊን ጋር ነው የነበረው። ሞድሪች ጨዋታውን ጀመረ። ክሩስ 66ኛው ደቂቃ ላይ ተቀይሮ ገባ። ከዛ ሌላኛውን ጨዋታ በዛው ምድብ ሲያደርጉ ከናፖሊ ጋር ነው ያደረጉት። ጨዋታውን ክሩስ ጀመረ፣ ሞድሪች 65ኛው ደቂቃ ላይ ተቀይሮ ገባ። ሁለቱም አብረው ሜዳ ውስጥ አልነበሩ። አንደኛው ሲወጣ አንደኛው ይገባል። ከዛ ከብራጋ ጋር ጨዋታ ነበራቸው። የቻምፒየንስ ሊግ ጨዋታ ላይ ክሩስ አልተጫወተም፣ ሞድሪች 90 ደቂቃ ተጫወተ። ስለዚህ በድጋሚ አብረው ሜዳ ውስጥ ሁለቱ ተጫዋቾች አልነበሩ። ከዛ ከብራጋ ጋር ቤርናቤው ላይ ደግሞ የመልስ ጨዋታቸውን ሲያደርጉ ክሩስ 90 ደቂቃ ተጫወተ፣ ሞድሪች 90 ደቂቃ bench ነበር። ከኡኒዮን በርሊን ጋር ሲጫወቱ ሞድሪች 90 ደቂቃ ተጫወተ፣ ክሩስ ሜዳ ውስጥ አልነበር። ስለዚህ በተቻለ መጠን ሁለቱ ተጫዋቾች በተለይ በቻምፒየንስ ሊግ የምድብ ጨዋታዎች ጭምር እንዳየነው ሁለቱ እኮ አብረው አምስት ጊዜ final ደርሰዋል፣ ግን አያጫውቷቸውም ሁለቱን ተጫዋቾች። ዋናው ምክንያት የ energy ጉዳይ ይመስለኛል። ሁለቱ አንድ ላይ የሚሆኑ ከሆነ ባለፈው ዓመት እንደምታስታውሹ በማንቸስተር ሲቲ 4-0 በተሸነፉበት ጨዋታ ላይ በሲቲና በሪያል ማድሪድ መካከል የነበረው ትልቁ ልዩነት የ intensity ልዩነት ነው የነበረው እና ሁለቱን በድምር እድሜያቸው ከ70 ዓመት በላይ የሆኑትን ተጫዋቾች በተመሳሳይ ሰዓት ሜዳ ውስጥ አብረው አያጫውቷቸው። ይሄ የውድድር ዘመኑ እስከ ጥሎ ማለፍ እስከ ባለፈውም ጨዋታ፣ የባለፈውም ጨዋታ ላይ ባየር ሙኒክ ጨዋታ ላይ ክሩስ ሲወጣ ነው ሞድሪች የገባ። ያስገርማል። ይሄ ያስገርማል። ምክንያቱም በዚህ የውድድር ዘመን ቶኒ ክሩስና ሞድሪች የተለያዩ አይነት ተጫዋቾች ናቸው። በትዕግስት ጨዋታውን dictate ማድረግ ሲያስፈልግ፣ ኳስ ይዞ መቆየት ሲያስፈልግ የጨዋታ ፍጥነትን የሚወስነውን ቶኒ ክሩስን ያጫውታሉ። ግን ጨዋታቸው ከእጃቸው እየወጣ እንደሆነ ሲያስቡና ወደ ጨዋታው መመለስ፣ ጎል ማግኘት ግድ ሲላቸው ደግሞ እነዚህ ቀጥተኛ ሩጫዎችን የሚያደርግ፣ ብዙ risk ያላቸውን pass ኦች የሚያደርግ፣ ከክሩስ የበለጠ የመጨረሻው 30 ሜትር ላይ አደጋ የሚፈጥረውን ሞድሪችን ቀይሮ ያስገባሉ። ይቺ አስገራሚ አሰልጣኝ ካርሎ አንቼሎቲ በዚህ ውድድር ዘመን በሙሉ ያደረጓቸው ናቸው። ሁለቱም ተጫዋቾች ጨዋታ ያልጀመሩበት ጨዋታ፣ በነገራችን ላይ ይሄ የውድድር ዘመን ሲጀምር በቃ ሪያል ማድሪድ ያለ ክሩስና ያለ ሞድሪች የውድድር ዘመኑ ሊገፋ ነው የሚያስብሉ ጅማሬዎች ነበሩ። ለምሳሌ በኑዌቫ ሳን ማሜስ የመጀመሪያ የላሊጋ ጨዋታቸውን ከአትሌቲክ ደ ቢልባኦ ጋር ሲያደርጉ ሁለቱም አልጀመሩም። ሁለቱም በአንደኛው፣ በሶስተኛውና በሰባተኛው ሳምንት ከቢልባኦ፣ ከሴልታ ቪጎ፣ ከላስ ፓልማስ ጋር በተደረጉ ጨዋታዎች ሁለቱንም ተጫዋቾች ጭራሽ ጨዋታውን አላስጀመሯቸውም ነበር። በእነዚህ ጨዋታዎች ላይ ሁለቱም ሜዳ ውስጥ አልነበሩ። ከዛ በስተቀር ባሉት ጨዋታዎች ግን አንድ ላይ ላይጀምሩ ይችላሉ። አይጀምሩም ብዙ ጊዜም አንድ ላይ፣ ግን አንደኛው ሜዳ ውስጥ ይኖራል እና ይህንን ያደረጉት ትላንትና አንደኛው ለውጣቸው እርሱ ቶኒ ክሩስ ተቀይሮ ገብቷል። ማን ነው? ሉካ ሞድሪች ሁለተኛው አጋማሽ አንቼሎቲ ጨዋታውን መልሰው በእጃቸው ሲያስገቡ ያኔ የበለጠ ከክሩስ ይልቅ ሉካ ሞድሪች ያስፈልጋቸው ነበር እና እቺ አስፈላጊ ለውጥ ነች። በእርግጥ ሆሴሉ ነው ጨዋታው የቀየሩትን ጎሎች ያስቆጠረው፣ ግን ሌሎቹም ተጫዋቾች ደግሞ ሌሎች ተጨማሪ ጥቅሞች ነበሯቸው። ለምሳሌ ኤድዋርዶ ካማቪንጋም ልክ እንደ ባለፈው የአሊያንዝ አሬና ጨዋታ ተቀይሮ ነው የገባው። ኤድዋርዶ ካማቪንጋ ደግሞ ልክ እንደ ኦሬሊዮን ሹዋሜኒ sitting አማካይ አይደለም፣ ወይም space የሚከላከል ብቻ ተጫዋች አይደለም። በጣም ደፋር የአማካይ ክፍል አብዶኛ ኳስ እየገፋ ተጫዋቾች የሚያልፍ ነው። Risk የሚወስድ risk Risky pass ኦች ወደፊት የሚያደርግ አይነት ተጫዋች ነው። ከሹዋሜኒ የተለየ ነው። ሹዋሜኒ ደንበኛ የአማካይ ተከላካይ ነው፣ ግድ ሲል ተከላካይ ሆኖ ጭምር የሚጫወት። በእርግጥ በሞናኮ አንድ ፎፋና ከሚባል ተጫዋች ጋር ሲጫወት ሁለት ተመጋጋቢ አማካዮች ናቸው። ብዙ ጊዜ ግን ከሳጥን ሳጥን ይጫወት የነበረው ሹዋሜኒ ነው። በሪያል ማድሪድ ግን በአብዛኛው አንዳንድ ሰዎች እንደ ማርሴ ዴሳይ አይነት ተጫዋች ነው ይሉታል። ዴሳይ በኋላ 98 የዓለም ዋንጫ ሲወስድ የመሀል ተከላካይ ነበር። ግን በፊት ለምሳሌ 94 ባርሰሎናን ሲያሸንፉ ደግሞ ለመቆጣጠር የሚያስቸግር፣ የተዋጣለት፣ ለነ ጓርዲዮላ ቅዠት የነበረ፣ ጓርዲዮላ ተጫዋች እያለ የሳጥን ሳጥን አማካይ ነበር። አንዳንዶች ከእሱ ጋር ያነጻጽሩታል። ግን በአብዛኛው ከካማቪንጋ ይልቅ ውጤቱ 0-0 ሲሆን ጨዋታ dictate ለማድረግ ይመቻል። ጎል ማስቆጠር ካለብሽ ግን የካማቪንጋ ፍጥነት ያስፈልጋል፣ ቀጥተኝነት ያስፈልጋል፣ energy ያስፈልጋል ማለት ነው። እሱንም ቀይረው አስገቡ። ይህም ከዛ የመጨረሻዎቹ 10 ደቂቃዎች ላይ ሪያል ማድሪድ ወደ ጨዋታው ለመመለስ በጣም አስፈላጊ ለውጦች ነበሩ። ብራሂም ዲያዝ እና ሆሴሉ ማቶም እንዲሁ ተቀይረው ገብተዋል። አሁን ሆሴሉ መቼስ ከዚህ ጨዋታ በኋላ ትልቁ ታሪክ እርሱ ነው። ከመስከረም በኋላ ምንም አይነት የቻምፒየንስ ሊግ ጨዋታ አላደረገም። ምንም አይነት ጨዋታ አላደረገም። 1.5 ሚሊዮን ዩሮን ያወጡበት። በነገራችን ላይ ማድሪዲስታ ነው ለነገሩ ልጁ፣ እዛው የማድሪድ አካዳሚ ውስጥ ነበር የነበረው። እንዲያውም በካስቲያ ውስጥ ሳሉ ላፋብሪካ የሚሉት የሪያል ማድሪድ አካዳሚ ቡድን ውስጥ ተጫዋች በነበረበት ጊዜ ከአልቫሮ ሞራታ የተሻለ ትልቅ ደረጃ ላይ ይደርሳል የሚል ግምት ነበር። ለሪያል ማድሪድ ዋናው ቡድኑ የመጫወት እድል አግኝቶ ነበር። ከዛ በኋላ ግን ሲንከራተት የኖረ ተጫዋች ነው። ወደ እንግሊዝ ሄዶ ለስቶክ ሲቲ ተጫውቷል፣ ለኒውካስል ተጫውቷል፣ በጀርመን ለሆፈንሃይም ተጫውቷል፣ ለፍራንክፉርት ተጫውቷል። ወደ ስፔንም ሲመለስ ለአላቬስ፣ ለኤስፓኞል ነው የተጫወተው። በእርግጥ እድሜው 30 ዓመት ከተሻገረ በኋላ የበለጠ ጎል ማስቆጠር ጀመረ። በጣም ጥሩ target man ነው ይባል ነበር፣ ግን ጎል አስቆጣሪ ተጫዋች አልነበርም። ማንም ሰው አንድ ቀን ለሪያል ማድሪድ ይጫወታል ብሎ ሊገምት አይችልም በዛ ጊዜ። ከኤስፓኞልና ከአላቬስ ጋር በተከታታይ ሁለት የውድድር ዘመናት ከላሊጋ ወደ ሴጉንዳ ዲቪዚዮን የወረደ ተጫዋች ነው። ክረምት ላይ ሪያል ማድሪድ እሱን ሲያስፈርም በቃ ለማሪያኖ ዲያዝ ተተኪ እንዲሆን ተብሎ ታሰበ እንጂ በትልልቅ የቻምፒየንስ ሊግ ጨዋታዎች ላይ እንዲህ አይነት ተጽዕኖ ይኖረዋል የሚል ግምት በጭራሽ አልነበር። ትላንትና ተቀይሮ ከገባ በኋላ የሪያል ማድሪድን ሁለት ጎሎች በመጀመሪያዎቹ ሁለት ንክኪዎቹ አስቆጥሯል። ትላንት 34 ዓመት ከ42 ቀን ነበር ትላንት እድሜው። በእድሜ በጣም ገፍቷል። በቻምፒየንስ ሊግ ታሪክም በግማሽ ፍጻሜ ጨዋታ ተቀይሮ ገብቶ ሁለት ጎል በማስቆጠር ባለ ሪከርድ ሆኗል ትላንትና። እና ትላንት ጨዋታው ካለቀ በኋላ የቡድን ጓደኞቼ የውድድር ዘመኑን በሙሉ ምን ያህል ትሁት እና ጠንክሮ የሚሰራ ልጅ እንደሆንኩ አይተዋል። ግን እንዲህ አይነቱ ህልም በጣም ጥሩ ከመሆኑ የተነሳ ለማለም ሁሉ ያስቸግራል። በ2 ደቂቃ ከ40 ሰከንድ ሁለቱን የሪያል ማድሪድ ጎሎች አስቆጥሯል እና 17ኛ ጎሉ ነው። ምሳ የውድድር ዘመኑ ላይ ብዙ መሰለፍ ላልቻለ፣ የማሪያኖ ዲያዝ ተተኪ እንዲሆን ተብሎ ታስቦ ለመጣ ተጫዋች 17 ጎል ከተጠባባቂ ወንበር ላይ እየተነሳ ማስቆጠሩ በጣም አስገራሚ ነው። ግን አንድ ትልቅ የጨዋታው የጥፋት ነጥብ ግን ነበር። አንደኛው ነጥብ ምንድን ነው? የማኑኤል ኖየር ስህተት ነው። የማኑኤል ኖየር ትልቅ ስህተት ነው ወደ ሪያል ማድሪድ ወደ ጨዋታው ለመመለስ ምክንያት የነበር። እንዲህ ትላንትና ጨዋታው ላይ በጣም አስደናቂ ነበር አይደለም? ማኑኤል ኖየር ቅድም ምሳ እንዳነሳሽው ብዙ ሙከራዎች ያድን ነበር። እኔ እንዲያውም ባየርን ሙኒክ ራሱ በጉዳቶች ምክንያትና እድሜውም 38 ዓመት ስለደረሰ ሪያል ማድሪድ ድህረ ኖየርን ዘመን ማሰብ አለበት። ምክንያቱም አሁን በኢንተር በጣም ጥሩ ሲጫወት የምናየው ስዊዘርላንዳዊ ግብ ጠባቂ የባየርን ግብ ጠባቂ ሆኖ ግማሽ የውድድር ዘመን አሳለፈ። ግን ኖየር ከጉዳት እስኪመለስ ድረስ ብቻ ነበር ለባየርን የመጫወት እድል ያገኘው። ስለዚህ ለቆ ሄደ። በቅርብ ጊዜ ቡድኑ የኖየርን ግብ ጠባቂ፣ ከኖየር በኋላ ያለውን ዘመን የባየርን ቁጥር አንድ ግብ ጠባቂ መሆን ያለበትን ግብ ጠባቂ ያስፈረም አይደለም። አንዱ ትችት ባየርን እስከ መቼ ነው ኖየር ላይ የሚጣበቀው የሚል ነበር። ግን ድንገት ባለፉት ወራት በጣም የሚያስደንቅ አቋም ላይ ተገኝቶ የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን ሳይቀሩ የሚቀጥለው የአውሮፓ ዋንጫ ሲመጣ ከማርክ አንድሬ ቴርስቴገን ይልቅ ማኑኤል ኖየርን የመጀመሪያ ተመራጭ ግብ ጠባቂያቸው እንደሚያደርጉት ይፋ አድርገዋል። እና ያ ስህተት እስኪፈጠር ድረስ የአሰልጣኝ ዩሊያን ናግልስማንም የባየር ሙኒክም እዚህ ግብ ጠባቂ ላይ የመጣበቅ ውሳኔን ትክክለኝነት የሚያሳይ ነበር። ግን ሁለት ትልልቅ ስህተቶች ነው የሰራው። ሁለት በጣም ትልልቅ ስህተቶች። አንደኛው ባየርን 1-0 እየመራ ነው። ጨዋታውን manage ለማድረግ እየሞከረ ነው። ግን ኳሱን ያዘና ለ contest ለሚደረግ ተጫዋች ኳሱን ሰጠ። በፍጥነት ለአልፎንሶ ዴቪስ ለማቀበል ነበር የሞከረው። ከዛ በኋላ ተመልሶ ነው ያ ኳስ መጥቶ ቀላል ኳስ፣ በተለይ በማኑኤል ኖየር የጥራት ደረጃ ላለ ኳስ ነጥሯል። ልክ ነው አጠገቡ ሲደርስ፣ ግን በጣም ትልቅ ስህተት ነው። የመጀመሪያው ጎል የተቆጠረው በዚህ ምክንያት ነው እና ማድሪድ ከዛ በኋላ የሚያሸንፍ አንድ ቡድን ብቻ እንደሚኖር ግልጽ ነበር። ምክንያቱም አሁን ያኔ ማድሪድ ሁለተኛ ጎል ሊያስቆጠር ይችላል። ማድሪድ እንደዚህ አይነት ደቂቃዎች ላይ ብዙ ተአምራት ሲያደርግ ስላየን፣ ግን ወደ ተጨማሪ 30 ደቂቃ ቢገቡ ማድሪድ ነበር የሚያሸንፈው። ያ ጎል የጨዋታውን ታሪክ የቀየረ ጎል ነው። የማኑኤል ኖየር ስህተትና ሆሴሉ ማቶ ያስቆጠረው ጎል። ለምን ወደ ተጨማሪ 30 ደቂቃ ቢገቡ አሰልጣኝ ቶማስ ቱሄል ጨዋታው ሲጀመር የተጠቀሙባቸውን አራት የማጥቃት ተጫዋቾች ሁሉ ቀይሮ አስወጥተዋል። አንዳንዶቹ አስገዳጅ ናቸው። ለምሳሌ የሰርጅ ግናብሪ፣ እሱ በመጀመሪያ አጋማሽ የተደረገ ለውጥ ነው። ቅድም በአልፎንሶ ዴቪስ ደግሞ አልፎንሶ ዴቪስ ጎል አስቆጥሯል። ግን ከዛ በኋላ ሃሪ ኬንን፣ ጀማል ሙሲያላን፣ ሌሮይ ሳኔን ሁሉ ቀይረው አስወጥተዋል። አንዳንዶቹ የመከላከል ለውጦች ናቸው። ለምሳሌ ኪም ሲገባ የክንፍ ተጫዋች አስወጥተው ነው ኪምን ያስገቡት። ስለዚህ በአምስት ተከላካዮች፣ በሶስት የመሀል ተከላካዮችና በሁለት የመስመር ተከላካዮች ለመጫወት ነው የወሰኑት። ስለዚህ ወደ ተጨማሪ 30 ደቂቃም ቢገቡ ማድሪድ ማሸነፉ አይቀርም ነበር። ምክንያቱም ባየር ሙኒክ የማጥቃት መሳሪያ አልነበረውም። ግን አንድ የሚያስቆጭ ነገር የነበረ ይመስለኛል ከሚዩኒክ አንጻር ካየሽው ነገሩን፣ በመጀመሪያው አጋማሽ፣ በሁለተኛው አጋማሽ ባየር ሙኒክ 1-0 እየመራ በነበረበት ጊዜ አልፎ አልፎ የመልሶ ማጥቃት አጋጣሚዎች አግኝተው ነበር። በአንድ አጋጣሚ አንድ የሪያል ማድሪድ ተከላካይ ከሶስት የባየር ሙኒክ ተጫዋቾች ጋር፣ በሌላ አጋጣሚ አራት የባየር ሙኒክ ተጫዋቾች ከሁለት የሪያል ማድሪድ ተጫዋቾች ጋር ተገናኝተው ነበር። የመልሶ ማጥቃት እድል ነበራቸው፣ ግን ፍሬያማ አልነበረም የመልሶ ማጥቃት እድል። እንደ ንጹህ የጎል እድሎች አልነበሩም፣ ግን የ transition አጋጣሚዎች ግን ነበሯቸው። ጨዋታው እያለቀ ሲሄድ ያ የማድሪድ ጎል ሲቆጠር ስለ ማኑኤል ኖየር ስህተት እናንሳ እንጂ እኔ ብዙ ጊዜ ስጠቅሰው አድማጮች ሰምተው attacking maybe የሚባል ነገር አለ። የሚፈጠረው አይታወቅም ብሎ መከተል ማለት ነው። Attacking maybe ይባላል። ይሄ የሆነ ነገር ቢፈጠር። አሰልጣኝ ካርሎ አንቼሎቲ ደግሞ አንድ logic አላቸው። የውድድር ዘመኑ መጀመሪያ አካባቢ ቤሊንጋም ትላንትና ሆሴሉ ያስቆጠረውን አይነት ጎሎች ያስቆጥር ነበር። ግብ ጠባቂው shoot ኡ በጣም ቀላል እንኳ ቢሆን ቢተፋውስ ብሎ መገመት ማለት ነው። አሁን ይሄንን ለማሰብ optimist መሆን ያስፈልጋል ላሉ አጥቂ optimist መሆን አለበት። ግብ ጠባቂው ቢሳሳትስ፣ ኖየር ሊሆን ይችላል፣ ግን ቢሳሳትስ አይታወቅም ብሎ እዛ ቦታ ላይ መገኘት ማለት ነው። እሳቸው እንደዚህ አይነት logic አላቸው። ተከላካዮች pessimist መሆን አለባቸው። መጥፎ ነገር ሊመጣ ይችላል በሚል ሁል ጊዜም ለአደጋ አእምሯቸው alert መሆን አለበት። አጥቂዎች ደግሞ የተጋጣሚ ቡድን ግብ ጠባቂ ወይ የተጋጣሚ ቡድን ተከላካይ ሊሳሳት እና እኔ ሲሳይ ላገኝ ይችላሉ ብሎ መጠበቅ አለበት። አሁን ይሄንን የምታስተምረው አይመስለኝም። አጥቂዎች ውስጥ ያለ ነፍስ ነው፣ ወይ ደመ ነፍስ ነው። ስለዚህ ሆሴሉ ያደረገው ሲያስቆጥረው የኖየር ስህተት ያንን ስህተት ተከትሎ የእሱ ያንን እድል መጠቀም ብቻ ይመስላል፣ ግን ስነ ልቦናዊም ነው። አጥቂ ግብ ጠባቂው ማኑኤል ኖየርን ያህል ግብ ጠባቂ በጨዋታው ላይ አስደናቂ የነበረ፣ አምስት ሙከራዎችን ኢላማቸውን የጠበቁ፣ ግብ ጠባቂው እንዲያድናቸው ግድ ያሉ ሙከራዎችን ያዳነ ቢሆን እና መጨረሻ ላይ የእግር ኳስ ታሪክ የዓለም የምንጊዜ ምርጥ ግብ ጠባቂዎች ብሎ ግብ ጠባቂዎችን ሲዘክር ያለምንም አንድና ሁለት ስማቸው ከሚጠቀሱ ግብ ጠባቂዎች መካከል አንደኛውም ቢሆን ሰው ነው፣ ሊሳሳት ይችላል ብሎ ተከተለ ማለት ነው። እና እዛች ትክክለኛዋ moment ላይ ተገኘ፣ ቀጣው። አንቼሎቲ አጥቂዎች optimist መሆን አለባቸው የሚሉ ስለዚህ ነው። ያቺን ጎል ሲያስቆጠር እቺም ስነ ልቦናዊ ጥቅም አስፈላጊ ነበረች። ከዛ በኋላ ሁለተኛ ጎል ተቆጠረ። ሪያል ማድሪድ በተደጋጋሚ አድርጎታል። ስቴዲየም ውስጥ የውድድር ዘመኑ በሙሉ ሲጀመር ማድሪዲስታዎች እንጀምርለታለን ብሎ ያልጠበቁት ተጫዋች ሆሴሉ ነው። ግን የእሱ መዝሙር ነበር መጨረሻ ላይ ይሰማኝ ነበር። የአልፍሬዶ ዲ ስቴፋኖ ስም እንደተዘመረለት፣ የፓኮ ዤንቶ፣ የዚነዲን ዚዳን ወይም የኤሚሊዮ ቦትሬጌኞ፣ የክርስቲያኖ ሮናልዶ፣ የሰርጂዮ ራሞስ፣ የካረም ቤንዜማ ስም እየተጠቀሰ በዚያ ዝነኛ ስቴዲየም ውስጥ እንደተዘመረ ሁሉ መጨረሻ ላይ ሆሴሉ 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 እያሉ ይዘምሩ ነበር። ሁለተኛውን ጎል ያስቆጠረው እርሱ ነው። ይሄ ጎል በእርግጥ መጀመሪያ ተሽሮ ነበር።
ከጨዋታ ውጪ ነው በሚል በኋላ በ VAR ታይቶ ጎሉ ጸድቋል። በ34 ዓመት ከ42 ቀን ለልጅነት ክለቡ፣ ቅድም እንዳነሳሽው የዛሬ 2 ዓመት ከአባቱ ጋር ሆኖ በሾንዘሊዜ የተነሳው ፎቶግራፍ በ social media ተለጥፎ ነበር። የሌላ ክለብ ተጫዋቾች በግልጽ ለሌላ ክለብ ያላቸውን ታማኝነት ሲያሳዩ አታይም። እሱ ግን አድርጎታል። ሊቨርፑል በቪኒሺየስ ጁኒዮር ጎል በሪያል ማድሪድ በተሸነፈ ጊዜ ማድሪድን ለመደገፍ ፓሪስ ነበር፣ በስታድ ደ ፍራንስ በአካል ተገኝቶ ጨዋታውን ታድሟል። የሪያል ማድሪድን መለያ ለብሶ የሌላ ክለብ ተጫዋች ነበር። ያኔ አላቬስ ተጫዋች ነበር። ትላንትና ግን ያው እንግዲህ እድሜው 33 ዓመት ከሆነ በኋላ ነው ለሪያል ማድሪድ የፈረመው እና ጨዋታው ካለቀ በኋላ የማሸነፍ የመጨረሻ ላይ ውዝግብ እንዳለው ግልጽ ሆኖ ማቲያስ ደሊት 14 ጊዜ ቻምፒየንስ ሊግ ያሸነፉት ለዚህ ነው፣ እስከ መጨረሻው እንደዚህ መዋደቅ ስለሚችሉ ነው። ሞተዋል ብላችሁ ስታስቡ የመጨረሻ እስትንፋስ አላቸዋል። በዚህ ምክንያት ነው 14 ጊዜ ያሸነፉት። ሪያል ማድሪድ ማለት ይሄ ነው የሚል አስተያየት ሰጠና አሁን እንዲህ አይነቶቹን ቅጽበቶች ደጋግሞ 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 ሲያደርጋቸው normal አይደለም በእግር ኳስ ግን normal እየመሰለ መጣ እና አንዳንድ ጊዜ ምናልባት ኦ ሪያል ማድሪድ ነው ይህንን ያደርገዋል ብለን for granted እንድንወስደው፣ እንደሚሆን እንደሚጠበቅ ነገር እንድናደርገው አደረገም እና ቻምፒየንስ ሊግ ላይ ሌላ ቡድን አድርጎት የማያውቅ አይነት hegemony አለው። 1950ዎቹ መጨረሻ፣ 1960ዎቹ መጀመሪያ እንዳደረገው ከ1956 ከ1966 ባለው ጊዜ ስምንት ጊዜ ፍጻሜ ደርሷል። ስድስት ጊዜ አሸንፏል። አምስቱን በተከታታይ ነበር ያሸነፈው። በዚህ ወቅት ሌሎች ሁለት ፍጻሜዎችን ተሸንፏል። በቤንፊካ 1962 እና በኢንተር ሚላን 1964። ያኔ የነበረው ብልጫ በሌላ በማንም ቡድን አልተደገመም። በእርግጥ የዮሃን ክራይፍ አያክስ እና የፍራንዝ ቤከንባወር ባየር ሙኒክ ከ1971 እስከ 73 የክራይፍ አያክስ፣ ከ74 እስከ 76 የፍራንዝ ቤከንባወር ባየር ሙኒክ ሶስት ሶስት ጊዜ በተከታታይ ያኔ European Cup ይባል የነበረውን ውድድር አሸንፈዋል። ግን እንደ 1960ዎቹ ሪያል ማድሪድ ቻምፒየንስ ሊግን ወይም ያኔ European Cup ን dominate ያደረገ ቡድን አልነበረም። አሁን ሌላ ፍጹም በሌላ ቡድን ከሪያል ማድሪድ በስተቀር ተደርጎ የማይታወቅ domination ን ደግሞ ባለፈው 10 ዓመት አሳይቶናል። በ11 ዓመት ውስጥ ስድስተኛ final አምስት ጊዜ አሸንፏል። ሶስት ጊዜ ከዚዳን ጋር፣ ሁለት ጊዜ ከካርሎ አንቼሎቲ ጋር። አሁን ከዚዳን እኩል መሆን ይችላሉ አሰልጣኝ ካርሎ አንቼሎቲ ራሳቸው። በዊምብሌ ደግሞ አጋጣሚ ሆኖ አሸንፈው አያውቁም። ስለዚህ በዊምብሌ ለማሸነፍ እድል አላቸው። ሌላ ጊዜ አንዳንድ ጊዜ ለምሳሌ 1968 ላይ በጊዜው የ European Cup አሸናፊ በነበረው በማንቸስተር ዩናይትድ ነበር በዊምብሌ የ semi final ጨዋታ ተደርጎ ነበር፣ ተሸንፈዋል። አሁን በዊምብሌም በዝነኛው ስቴዲየምም ይሄንን ለማሳካት እድል አላቸው ማለት ነው። ስለዚህ በቻምፒየንስ ሊግ በውድድሩ ታሪክ እንዳለፈው 10 ዓመት የለም። ስለዚህ ለዚህ ምን አለ መሰለሽ ፕሬድራግ ሚያይቶቪች ጨዋታው ካለቀ በኋላ፣ ተደሰቱበት፣ ይህንን ጊዜ ላይቆይ ይችላል። እግር ኳስ cyclical። ሪያል ማድሪድ 26 ዓመት ቻምፒየንስ ሊግ ሳያሸንፍ የቆየበት ጊዜ ነበር። Cyclical ነው። ያንን ደግሞ የድል ጥማት የቋጨው እሱ ነበር። 1998 ዩቬንቱስ ላይ የማርቼሎ ሊፒ ዩቬንቱስ በዩፕ ሃይንክስ ሪያል ማድሪድ 1-0 ሲሸነፍ እነ ዚዳን፣ ዴል ፒየሮ የነበሩበትን ዚዳን ሲያሸንፍ እሱ ነበር ያችን ጎል ያስቆጠረ 98። ያውቃል እሱም ምን ያህል ረጅም ጊዜ ሳያሸንፍ፣ ሪያል ማድሪድን ቢሆን ረጅም ጊዜ ሳያሸንፍ ሊቆይ እንደሚችል ያውቃል። በእኛ ዘመን እንኳን፣ በእኛ ጊዜ እንኳን በቱሪን በዩቬንቱስ 2003 3-1 ከተሸነፉ በኋላ ቻምፒየንስ ሊግ ግማሽ ፍጻሜ ለመድረስ እስከ 2011 መጠበቅ ነበረባቸው። 8 ዓመት ሙሉ ሪያል ማድሪድ ከሩብ ፍጻሜ፣ ማድሪድ የቻምፒየንስ ሊግ royalty ከሩብ ፍጻሜ መሻገር አቅቶት የቆየበት ጊዜ ነበር። ይሆናል ለዚህ እግር ኳስ cycle አለው የሚባለው ለዚህ የሆነ ምዕራፍ ይቋጫል ሁል ጊዜ። የተለየ ዘመን ነው። ለዚህ ነው የሪያል ማድሪድ ደጋፊዎች፣ በህይወት ያላችሁ እግር ኳሳችሁን እንደ ነፍሳችሁ የምትወዱ፣ ክለባችሁ እንደዛ የምትወዱ ደጋፊዎች ይሄ ዘመን የተለየ የ domination ዘመን ስለሆነ ተደሰቱበት። የማይታመን ጊዜ ነው ይሄ እና ይሄንን ላብራራው አልችልም፣ እያየሁ ልደሰትበት እንጂ እና በቡድኔ ልኮራ እንጂ የሚል አስተያየት ሰጥቷል ከጨዋታ በኋላ ፕሬድራግ ሚያይቶቪች። አንቼሎቲ ራሳቸው አምስተኛ ቻምፒየንስ ሊጋቸው ይሆናል።
ካሸነፉ ቦሩሲያ ዶርትሙንድን ማሸነፍ አለባቸው። መናቅ የለብንም። ቦሩሲያ ዶርትሙንድ አንድ ጨዋታ ነው የሚሆነው አይታወቅም። ፓሪስን የሚያሸንፋል የሚል ብዙ ግምት አልነበረም። ፍጻሜ ይደርሳል የሚልም ብዙ ግምት አልነበረም። In fact አትሌቲኮ ማድሪድንም ያሸንፋል የሚል ብዙ ግምት አልነበረም። ለአትሌቲ ነበር ከፍ ያለ ግምት የተሰጠው። ስለዚህ አንድ ቡድን final ሲደርስ ምንም ነገር ሊሆን ይችላል። ግን ሪያል ማድሪድ ስለሆነ የላቀ ግምት ይሰጠዋል እና ካርሎ አንቼሎቲ ራሳቸው በዚህ በሪያል ማድሪድ አሰልጣኝነት ከዚህ በፊት ሁለት ጊዜ አሳክተውታል። 2014 እና 2022 ላይ ከሚላን ጋር በ2003 እና በ2007 ደግሞ አሸንፈዋል። ያኔ ሊቨርፑልን እና 2003 ላይ ደግሞ ዩቬንቱስን በመለያ ምት። አሁን የሚወዳደራቸው አሰልጣኝ አራት ጊዜም ቢሆን ያሸነፈ አሰልጣኝ የለም፣ ግን ከዛም ሰፋ ያደርጉታል። ሶስት ሶስት ቻምፒየንስ ሊጎች ያሸነፉ አሰልጣኞች አሉ። ፔፕ ጓርዲዮላ 2009፣ 11 እና ባለፈው አመት፣ ቦብ ፔስሊ 1977፣ 78 እና 81 ከሊቨርፑል ጋር፣ ዚነዲን ዚዳን 2016፣ 17 እና 18 እንዲሁ ከሪያል ማድሪድ ጋር ሶስት ሶስት ጊዜ ቻምፒየንስ ሊግ ያሸነፉ ናቸው። ሌላ ከዚህ ውጪ ሶስት ቻምፒየንስ ሊግ ያሸነፈ አሰልጣኝ አታገኝም። አንቼሎቲ አምስተኛቸው ሊሆን ነው ማለት ነው። በሪያል ማድሪድ ታሪክም ሆሴ ቪያሎንጋ 1956 እና 57፣ ሉዊስ ካርኒሊያ 1958 እና 59 እና ቪሴንቴ ዴል ቦስኬ 2000 እና 2002 ቻምፒየንስ ሊግ አሸንፈዋል። ዳኒ ካርቫሃል እና ሉካ ሞድሪች ደግሞ ከሌላ አንድ ታላቅ የሪያል ማድሪድ ተጫዋች ጋር በዊምብሌ ካሸነፉ ሪከርድ መጋራት ይችላሉ። ፓኮ ዤንቶ ስድስት ቻምፒየንስ ሊጎች አሸንፏል። ማንም ተጫዋች ስድስት ቻምፒየንስ ሊግ፣ አንድ ተጫዋች ነው ስድስት ቻምፒየንስ ሊግ ያሸነፈው፣ እሱም የሪያል ማድሪድ ተጫዋች ፓኮ ዤንቶ ከ1955 ከ60 እና 62 ላይ ደግሞ እንደገና ሻምፒዮን ሲሆኑ ፓኮ ዤንቶ የዛ ቡድን አባል ነበር። ካርቫሃልና ሞድሪች ካሸነፉ ሶስት ተጫዋቾች ብቻ ያሉበት ዝርዝር ነው። ከነዚህ ተጫዋቾች መካከል ይሆናሉ ማለት ነው። ስለዚህ ብዙ የሚደነቁ ነገሮች ነበሩት። አንዳንዶች እንግዲህ ቻምፒየንስ ሊግ ቄሳር ይሉታል ሪያል ማድሪድን በብዙ ነገር። ያንን ነው ያየነው። ለባየር ሙኒክ ልብ ሰባሪ እንደሆነ ይገባኛል። ለማኑኤል ኖየርም ከእሱ አይነት ትልቅ ተጫዋች ማንጠብቀው አይነት ስህተት ነው። ጥሩ ተጫውቷል፣ ግን ማንጠብቀው አይነት ስህተት ነው። ስለዚህ በሆሴሉ በ163 ሰከንድ ውስጥ በ2 ደቂቃ ከምናምን በተቆጠሩ ጎሎች እንግዲህ ዋንጫውን አጥቷል። ከጨዋታው በኋላ እናነሷለን። ትልቅ ክርክር ነበር የሪያል ማድሪድ የባየር ሙኒክ የተሻረ ጎል።
አዎ፣ የተወሰኑ ደግሞ የአድማጮችን አስተያየት እንቀበል። በአብይ ሎስ ብላንኮስ በመጨረሻው ሰዓት የመስመር ዳኛ ከጨዋታ ውጪ ነው ብሎ የመሀል ዳኛው ፊሽካ ነፍቶ የማድሪድ ተከላካዮች ትተውት ስለተቆጠረው ኳስ ብዙ ሰዎች አዝነው አዝነው አላዝነው ሊሞት ነው። እንዴት እንደሆነ አይገባኝም። እንዴት ሰው እውነቱ ይጠፋል? ይሄ ኳስ የሚታየው የመስመር ዳኛው ዝም ቢለው ነው። እንደዛም ቢሆን ከማድሪድ ተከላካዮች አያልፍም ነበር። ቢሆንም ደግሞ ከጨዋታው ውጪ ነው። ሲቀጥል አቻ ነው የምንሆነው፣ መጨረሻ ላይ ማሸነፋችን አይቀርም ነበረ ብሎናል። ሶፎንያስ ማድሪድን በሜዳው 1-0 እየመራህ እንዴት ኬን ሙሴላን ቀይረህ ታስወጣለህ? ማድሪድ ቢመለስ እንኳን ብሎ ማሰብ ነበረበት። ቱኸል ኖየር ልፋቱን ነው ገደል የከተተው። ማድሪድ እድለኛ ነበረ ብሎናል። ዳዊት ዮሐንስ ጨዋታው አስደናቂ እንደሚሆንና ድራማዎች ሊኖሩት እንደሚችሉ ጠብቄ ነበር። ያው እንደጠበቀው ማድሪድ የተለየ ተአምር አሳይቶናል። እንደዚህ አይነት ነገሮች ደጋግሞ ሊያደርግ የሚችል የሻምፒየንስ ሊግ ባለቤት የሆነው ሪያል ማድሪድ ብቻ ይመስለኛል። የቪኒሺየስን ነገር ግን ባለፈው እንደነገርኳችሁ ነው። ባላንዶር ለሱ ካልሰጡት ስሜት አይሰጥም። በመጨረሻዎቹ ደቂቃዎች ላይ የተሻረ የሙኒክ ጎል ግን ቶማስ ቱኸል እንዳሉት ነው፣ ለማድሪድ ቢሆን አይሻልም ነበር። በፍጻሜው ማድሪድ ያሸንፋል ብለን እንጠብቃለን። ነገር ግን ድራማዎች ኖረው ዶርትሙንድ ቻምፒዮን ሊሆንም ይችላል። የዘንድሮ የሻምፒየንስ ሊግ የሚለይ ውድድር ነበረ ብሎናል። አቤኒዘር እንደተለመደው ሪያል ማድሪድ በሻምፒየንስ ሊግ mentality ው ከየትኛውም ቡድን የተሻለ እንደሆነ እንደገና ተመልክተናል። ቪኒሺየስ ሲያተረማምሳቸው ነበር ያመሻው። ኪሚች ዴሊት በቃ ወደዛ ወደዚህ ሲያወዛውዛቸው ነበር የቆየው። በቅያሬዎቹ አንቸሎቲ ማድሪድን ተጠቃሚ ያደረገ ብልጠት የታከለ ቅያሬ ነበር ያደረጉት። ቱኸል በበኩሉ አንድ ጎል ልዩነት ብቻ ይዞ ሙዜላ ኬን ማስወጣቱ በጣም የፈሪ ውሳኔ ነበር። ሁለቱም ኳስ ይዛሉ እና ጊዜ ይገዙላቸው ነበር ብዬ አስባለሁ። በጨዋታው መጨረሻ የተሻረው ጎል የመስመር ዳኛው ስህተት ይመስለኛል። ግን ደግሞ የመሀል ዳኛውም የበዛ የተጨማሪ ተጨማሪ ሰዓት ነው ያጫወቷቸው። ያ ጎል ገብቶ ቢሆን አሳፋሪ ነበር። 9 ጨምሮ ከዛ ደግሞ 14።
ከዛ በጣታቸው ያሳያሉ ሁለት ጨምሮ።
በአጠቃላይ ግሩም ጨዋታ፣ አስደናቂ ትትርና ከተጫዋቾች ተመልክተናል። ለእኔ ግን በምሽቱ ጨዋታ ካርቫሃል በልዩነት የገረመኝ ስህተት አልባና perfection ላይ የነበረ ተጫዋች ነው። ቤሊንጋም ተቀይሮ ሲወጣ በቃ በጦር ሜዳ አቅሙን ሙሉ ጨርሶ የሚመስል ነበር የሚመስለው። ፊቱ ሁሉ መልኩ ተቀይሮ ነበር። ሁለቱም ቡድኖች ያላቸውን ሁሉ ሰጥተዋል፣ የቻለውን ሁሉ አድርገዋል። ልማደኛው ማድሪድ ግን አሸንፏል። ማድሪድ is ማድሪድ ነው። Hala Madrid ኢቤኔዘር ላይ ከሆሳዕና ብሎናል። ሌላኛው አድማጫችን ሚኮ ግርማ ምንም አያጠይቅም፣ ኳሱ ከጨዋታው ውጪ ኦፍሳይድ ነበር። የፊፋን ሕግ ገብቶ ማየት ነው። የማድሪድ ታላቅነትን መቀበል የማይፈልጉ ናቸው ዳኛ ዳኛ እያሉት ሰበብ የሚፈልጉት፣ ማድሪድ ግን ይለያል ብሎናል። አቤል ደስታ በ2014 ካርሎ አንቸሎቲ አህዱ ብለው ወደ ነጩ ቤት ሲመጡ ትልቁ የክለቡ ዓላማ የነበረው ለ12 ዓመታት ከ2002 እስከ 2014 የናፈቁትን 10ኛውን La Décima ቻምፒየንስ ሊግ ዋንጫ ማግኘት ነበር። ህልማቸው ተሳክቶ ሊዝበን ላይ ያሳክተውታል። ልብ በሉ፣ ማድሪድ አንቸሎቲ እስኪመጡ 10ኛ የሻምፒየንስ ሊግ ዋንጫ ለማግኘት ከ10 ዓመት በላይ ጠብቋል። ይሄ ከ10 ዓመት ቆይታ በኋላ ግን እኒሁ አሰልጣኝ ለሁለተኛ ጊዜ ይህንን ቡድን ይዘው ለ15ኛ ዋንጫ ዌምብሌ ደጃፍ አድርሰውታል። የምሽቱ ቡድን የስነ ልቦና ደረጃ በጣም የሚገርም ነበር። የቤርናባው ድባብ፣ የተጫዋቾቹ ልበ ሙሉነት እጅግ እጅግ የሚያስገርም ነበር። ከጨዋታው መጠናቀቅ በኋላ የነበረው የደጋፊና የተጫዋቾቹ 15 ቁጥር መለያ ለብሰው ሲጨፍሩ ላይ የኮ የግማሽ ፍጻሜ መልሱን ጨዋታ ያሸነፉ ሳይሆን የዌምብሌ ጨዋታን የጨረሱ ነው የሚመስለው። እንጃ በእግር ኳስ ዓለም ይሄ በራስ መተማመን ለማግኘት የግድ የሪያል ማድሪድ መሆን አለበት። ታዲያ እግር ኳስ እንዴት አለመውደድ ይቻላል? ሪያል ማድሪድ የሚባል ክለብ እያለ በቃ ይሄ ክለብ ይለያል ብሎናል። ሌላኛው አድማጫችን ዱሁጋ አንድ ነገር ብቻ ነው ደግሜ የምለው፣ ፒተር ድሩሪ በ2021-22 በማንቸስተር ሲቲና በማድሪድ ጨዋታ ላይ የተናገረው ነው የምንደግመው። "Madrid is miracle, a miracle club. Crazy thing can happen here." ማድሪድ ታጋይ፣ አይደክሜ፣ አልሞት ባይ፣ ተጋዳይና ተስፋ ያለመቁረጥ ምልክት ነው። ማድሪድ ሞተ ሲባል ይነሳል፣ ተሸነፈ ሲባል አፈር ልሶ ያሸንፋል። ማድሪድ ለዚሁ ፊልም የተፈጠረ ነው የሚመስለው። ማድሪዶች ሁሌም በዚህ በትልቁ መድረክ ምን ማድረግ እንዳለባቸው፣ እንዴት እንደሚወጡት ጠንቅቀው ያውቃሉ። ስለ ቪኒሺየስ ጁኒየር ግን እኔ ምንም አልልም የሚል አስተያየት ሰጥቷል። የመጨረሻ አስተያየት እንቀበል። ሀብቴ ማሞ ላቀው የሚገርም ጨዋታ ነበር። ያላየ ካለ አመለጠው። ሪያል ማድሪድ በአብዛኛው የጨዋታ ሰዓት ኳሱን የተቆጣጠረ ቢሆንም ባየርኖች ወደ ጎል የሚመጡባቸው አጋጣሚዎች በጣም አስፈሪ ነበር። ጨዋታውን መጨረስ የሚችሉባቸው አጋጣሚዎችን አባክነዋል። በመጨረሻም የሪያልን ጫና መቋቋም አቅቷቸው እጅ ሰጥተዋል። በእኔ በኩል የጨዋታው turning point የቱኸል ቅያሪ ነው ብዬ አስባለሁ። ቪኒ ጁኒየር ኪሚች እንደ ጀማሪ ተከላካይ አስመስሎት አምሽቷል። ማድሪዶች ከጨዋታው በኋላ ያሳዩት የደስታ አገላለጽ የፍጻሜው ጨዋታ ትናንትና ነበር የሚመስለው። በሰላም ያድርግላቸው ብሏል። እናመሰግናለን አድማጮቻችን። በጣም በርካታ አስተያየቶች ናቸው ያሉት፣ ግን ያለን ሰዓት ደግሞ እዚህ ጋር እንድናቆም ይገድበናል። አጋሮች አሉን። ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የትናንትና ምሽቱን ጨዋታ እየተመለከትን ነው። በሪያል ማድሪድና በባየር ሙኒክ መካከል የተደረገውን ጨዋታ የመጨረሻውን ደቂቃ የባየር ሙኒክ ግብ እንመልከት። አወዛጋቢ ኳስ ነበረች። ያው የሚሻለው ኳሱ ከተጠቀሙበት በኋላ ኦፍሳይድ ተብሎ ቢሻር ነበር፣ ግን የመስመር ዳኛው የኦፍሳይድ አርማቸውን አነሱ። ከዛ በኋላ ግን የመሀል ዳኛውም ፊሽካውን ነፉና ጎሉ ሳይጸድቅላቸው ቀረ። ይሄ በጣም ያከራክራል። አሁን አንዳንድ ጊዜ ምስሉን zoom አድርገን ስናየው ኦፍሳይድ ይመስላል፣ ግን ደግሞ ኦፍሳይድ ቢሆንም እዛ ቦታ ላይ ከደረሰ በኋላ አልነበረም አይደለ እንደዚህ አይነት ስህተቶች መፈጠር የነበረባቸው። ይህንን ጉዳይ እንመልከተው። ቶማስ ቱሄል ይሄ ለሪያል ማድሪድ ቢሆን ኖሮ የሚሻር ወይም ደግሞ የሚፈጠር ስህተት አልነበረም የሚል አስተያየት ሰጥተዋል። ይህንን ጉዳይ እናንሳ። ይቅርታ የተጠየቀበት ሪዮ ፈርዲናንድ 101% ዳኛው ትክክል ናቸው የሚል አስተያየትም እንደዚሁ ሰጥተዋል። ብዙ አወዛጋቢ ነጥቦች የነበሩበት ነበረ። ይህንን ጉዳይ እንመልከተው።
አንዱ ስህተት ያው ግልጽ ነው። አሁን ከጨዋታ ውጭ ነው አይደለም ሳይሆን obvious ከጨዋታ ውጭ። አሁን እንደ ሪዮ ፈርዲናንድ አይነት ሰዎች ነገር እንዴት በድፍረት እንደሚናገሩ አላውቅም። እንዴት እንዲህ አይነት ደፋር አስተያየት እንደምትሰጪ አላውቅም። ምክንያቱም ከጨዋታ ውጭ ነው አይደለም ክርክሩ ሲጀምር በቅርብ ጊዜ VAR አለ እና የተጋጣሚ ቡድን ተስፋ ያለው ማጥቃት ተጫዋቹ ከጨዋታ ውጭ ነው ብለው እንኳ ቢያስቡ አርቢትሩ እና ዳኛ ረዳታቸው አያነሱም ምልክት። ከዛ ያ የማጥቃት phase ካለቀ በኋላ ጎል ሆኖ ይቆጠር ወይ ማጥቃቱ ሳይሳካ ይቅር፣ ያኔን የምትወስኙ። ምክንያቱም ቀድመሽ ከወሰንሽ በ VAR check ሊደረግ የሚችልበትን እድል ሙሉ ለሙሉ ታጠፊዋለሽ ማለት ነው። ችግሩ እሱ ነው። አሁን የሰሩት መሰረታዊ ስህተት እሱ ነው። ረዳት ዳኛ፣ የመስመር ዳኛ የምንላቸው፣ በተለምዶ አራጋቢ የሚባሉት ወዲያው ቸኩሎ አነሱ። አሁን ከዛ በኋላ አርቢትሩ የፊሽካ ድምጽ አሰሙ። እንግዲህ እነዚህ አርቢትሮች ሶስቱም ፖላንዳውያን አርቢትሮች ናቸው። እንዲያውም ወደ ምንድን ነው የሄዱት? ማክስ ኤበርል አዎ ለነገሩ ፖላንዳውያን አይደሉ አሉ። ያው በጀርመንና በፖላንድ መካከል ረጅም ዘመናትን ወደ ኋላ የሚወስድ ፖለቲካዊ ቁርሾ አለ። ስለዚህ ወደዚህ አይነት የሴራ ትንታኔ ጭምር የባየርን የተበሳጩ ሰዎች አሁን ከጨዋታው በኋላ ከዛ ግርድፍ ስሜት ጋር ነው ያሉት። ስለዚህ ያኔ rationalize እንዲያደርጉ አትጠብቂ፣ rationalize እንዲያደርጉ አትጠብቂ። አንቼሎቲ ተጠይቀዋል። ያው ስለ አርቢትር መናገር አይፈልጉም። ጥሩ አርቢትሮች እንደሆኑ ነው የማውቀው፣ ብዙ ነገሩ ላይ መናገር ፍላጎት የለኝም የሚል አስተያየት ሰጥተዋል። በእርግጥ አሁን ሁለት ስህተት ነው ያለው። አንደኛው ቸኩሎ አነሱ ምልክታቸውን፣ ከጨዋታ ውጭ ነው አይደለም የሚለው አሁን እንኳን እኛ በ footage አይተን አይ ልክ ነው በሴንቲሜትር ከጨዋታ ውጭ ነው ልትይ ትችይ ይሆናል። ወይ ደግሞ አይ ሩዲገር ደግሞ እጁን ዘርግቷል፣ መስመሩም clear አይደለም፣ ስለዚህ መሰመር አለበት ትያለሽ። ይሄ ማለት obvious አይደለም ማለት ነው። ለመስመር ዳኛው በ real time ጨዋታው እየተደረገ ባለበት ፍጥነት 3-4 ሜትር አይደለም ተጫዋቹ ከጨዋታ ውጭ የሆኑ። አንዳንዱ ግልጽ የሚሆን በደንብ ከጨዋታ ውጭ ሆኖ የምታየው ጊዜ አለ። ያኔ ምልክት ማሳየቱ ክፋት ላይኖረው ይችላል። እንዲያውም እንደዛም ሆኖ ሳይቀር ያጫውታሉ አርቢትሮች እና የጨዋታው መጨረሻ አይተው VAR check ስለሚያደርግላቸው ስህተት እንኳ ሰርተው ቢሆን ሊታረም ሊከለስ የሚችልበት እድል አለ። ሁለተኛው ግን አርቢትሩ የመስመር ዳኛው እንግዲህ እነዚህ የዓለም ዋንጫን ያለፈውን የዓለም ዋንጫ የ2022 የዓለም ዋንጫን ፍጻሜ የዳኙ ዳኛ ናቸው። የቻምፒየንስ ሊግ ፍጻሜ ዳኝተው የሚያውቁ ናቸው። እንደ trio እንደ ሶስት ደግሞ ሁለቱ የመስመር ዳኞቻቸውና እርሳቸው በአውሮፓ በዚህ ሰዓት ምርጡ trio የሚባለው የሶስቱ ነው። ትልልቅ ጨዋታዎችን ያጫውታሉ። ምናልባት ትላንትና ያንን አይነት ትልቅ ስህተት ባይሰሩ የቻምፒየንስ ሊግ final ም ለማጫወት ትልቅ እድል የሚኖራቸው አርቢትር ናቸው። ሌሎች ጥሩ ጥሩ አርቢትሮች አሉ። ምናልባት በእኔ ግምት ክሌሞን ቱርፓ ወይም ዳንኤል ኦርሳቶ የፍጻሜውን ጨዋታ ያጫውቱ ይሆናል። ግን እኚህም ልክ እንደዛ አይነት ደረጃ ያላቸው አርቢትር ናቸው። ስለዚህ የመስመር ዳኛው ምልክቱን ቢያሳዩ የመስመር ዳኛው ምልክት ስላሳየ አርቢትር የግድ መንፋት የለበትም። እንደዛ አይነት ስልጣን የመጨረሻው ስልጣን የአርቢትር ስልጣን ልክ ነው። የመስመር ዳኛው ሲጀመርም assistant referee የሚባለው ስለዚህ ረዳቶች ናቸው ለዋናው ዳኛ። አሁን ያኔ ህጉ በግልጽ የሚታወቅ ነው። ባየር ሙኒኮችን ያበሳጨው ለዚህ ነው። አሁን እኔ ከጨዋታ ውጭ ነው አይደለም የሚል ክርክር ውስጥ አይደለም ያለሁት። ክርክሩ መሆን ያለበት እሱ አይመስለኝም። ግን መሰረታዊ የህግ መተላለፍ ፈጽመዋል። ለዚህ ነው ማቲያስ ደሊት ጨዋታው ካለቀ በኋላ ይህንን ምልክት ካነሱት የመስመር ዳኛው ጋር ሲነጋገር እናየው ነበር። ምንድን ያሉህ ብለው ሲጠይቁት ቸኩዬ ስላነሳሁ ይቅርታ ብለው ይቅርታ ጠይቀዋል ሰውየው ለነገሩ። ስለዚህ በጣም ትልቅ ስህተት ነው፣ ጥያቄ የለው። አሁን ሌላውን ጉዳይ ታዩ፣ ፖላንዳውያን ስለሆኑ ጀርመኖችን ለመበደል ነው ያንን ያደረጉት ወይ ሪያል ማድሪድ ላይ ቢሆን ኖሮ ይደረግ ነበር አይደረግም፣ ሪያል ማድሪድ በዳኞች ይጠቀማል ወይ ባርሴሎና ሴራዎች ይነገራሉ ብዙ ጊዜ። እሱን እንተውና ግን ምንም ጥያቄ የለውም ስህተት ነው። እና ቶማስ ቱኸል ደግሞ በእንደዚህ አይነት ጨዋታዎች በጣም ትንንሽ margin ኦች ውጤትን በሚቀይሩበት አጋጣሚ ይህንን ስህተት መስራት አልነበረባቸውም። ትልቅ ስህተት ነው የሰሩት። አሁን ይሄ ባየር ሙኒክ በጨዋታው 90 ደቂቃ ውስጥ በሪያል ማድሪድ መሸነፍ አልነበረበትም ማለት አይደለም፣ ማለት ወይ ብልጫ አልተወሰደበትም ማለት አይደለም። በሪያል ማድሪድ ላይ ድክመቶች ማነው ባየር ሙኒክ ላይ በተለይ በማጥቃት ጊዜ ሃሪ ኬን centric የሆነ ሃሪ ኬንን ብቻ ማዕከል ያደረገ ማጥቃት ልክ ቶተንሃም በቃ የመጨረሻዎቹ ዓመታት ላይ በተለይ ከክርስቲያን ኤሪክሰን እና ዴምቤሌ መልቀቅ በኋላ የቶተንሃም ማጥቃት በሙሉ በሃሪ ኬን ዙሪያ ይሽከረከር እንደነበረው ባየር ሙኒክም እንዲህ አይነት መልክ ነበረው። ትላንትና እንዲህ አይነት ድክመት ነበረበት ከሃሪ ኬን በስተቀር ደግሞ ለረጅም ደቂቃ የሃሪ ኬንን አደጋ በሚገባ አንቶኒዮ ሩዲገር በተለይ በመጀመሪያ 20 ደቂቃ ሁለት ጊዜ ብቻ ኳስ እንዲነካ ሆኖ ሃሪ ኬን ኳስ ካልያዘ ሪያል ማድሪድ ብዙ ማነው ባየር ሙኒክ ብዙ አደጋ የማይፈጥርበት አይነት ቡድን ነበር። ሁለቱ አማካዮች ከራሳቸው ዞን ብዙ አይለቁም፣ አሌክሳንደር ፓቭሎቪች እና ኮንራድ ላይመር። ጀማል ሙሲያላ ከስንት አንዴ ብቅ ጥልቅ ሲል ነው እንጂ እናየው የነበረው በብዙ ጨዋታዎች ላይ ምን አይነት ተጽዕኖ ያሳደር አልነበረም። አልፎንሶ ዴቪስ በግራ በኩል ሆነ እንጂ አሪየን ሮበን ሲያስቆጥር ያየውን አይነት ጎል አስቆጥሯል። ግን በባየር ሙኒክ በኩል ድክመቶች አልነበሩ። መሸነፋቸው የማይገባቸው ስለሆነ አይደለም፣ ግን ስህተት ነው፣ የአርቢትሩ ስህተት ነው። የተሸነፉበት ባህሪ ግን አንድ ጨዋታን ያስታውሰናል። ደግሞ 1999 የቻምፒየንስ ሊግ የካምፕ ናው የባርሴሎና ላይ የተደረገ የፍጻሜ ጨዋታን ያስታውሰናል። ማንቸስተር ዩናይትድ በአሌክስ ፈርጉሰን ስር እየሰለጠነ ባየር ሙኒክ ኦትማር ሄትስፊልድ አሰልጣኝ በነበሩበት ጊዜ ከዚህ የሚለየው ባየርን በጨዋታው ላይ ከፍተኛ ብልጫ ነበረው። ከፍተኛ ብልጫ ነበረው። አስቀድሞ ካልተሳሳትኩ በማሪዮ ባዝለር አማካኝነት በቅጣት ምት ፔተር ሽማይክል ላይ ጎል አስቆጥሮ ባየርን 1-0 ይመራ ነበር። ብረት መልሶባቸዋል። ተደጋጋሚ እድል አግኝተዋል። በኋላ እዚች ጋር አንድ የቅያሬ ስህተት ሰሩ። ትላንትናም ቱኸል የቅያሬ ስህተት ሰርተዋል እንደሚባለው አሰልጣኝ ቶማስ ቱኸል እኔ የሚመስለኝ ከ45ኛው ደቂቃ እስከ 68ኛው ደቂቃ የባየር ሙኒክ ጎል እስኪቆጠር ድረስ ባለው ምዕራፍ በፍጹም ቪኒሺየስ ጁኒዮርን መቆጣጠር አልቻሉም። ከ20 ደቂቃ ያነሰ ጊዜ ሲቀራቸው አንዳንድ የመከላከል ለውጦች አድርገዋል።
አንደኛ ረጅም ሰዓት ከኳስ ውጭ ነው ያሳለፈው ባየር ሙኒክ፣ 43% ነው ኳስ የያዘው። ብዙ ሮጧል ኳስ እያሳደደ። ስለዚህ አንዳንድ ተጫዋቾቹ ላይ ድካም ነበር። Risk ነው እኮ፣ በጣም ትልቅ risk ነው። ግን ጥቂት ደቂቃዎች ነው የቀሩ። ስለዚህ አንዳንድ ጊዜ የመጨረሻው መስመር በስድስት ተጫዋቾች ይደረግ ነበር። ቪኒሽስን በተደጋጋሚ ኪሚህን እንደ ቀልድ እያለፈው ይሄድ ስለነበር የ double cover ፈለጉ። ሌላ ተጨማሪ ተጫዋች ከቪኒሽስን መቆጣጠር እንዲጀምር ማድረግ ፈለጉ። Defensive move ነው፣ risk ነው፣ የታወቀ ነው። ያንን risk ተበልተዋል። ግን ያ የሆነው አንድም ማኑኤል ኖየር ትልቁን ስህተት ቢሰራ ነው፣ ትልቁን ስህተት ስለሰራ ነው። እና ያንን የ99 የፍጻሜ ጨዋታ ያስታውሳል። ምክንያቱም ሁለቱም አሰልጣኞች ትልልቅ ለውጦች አድርገው ነበር ያን ጊዜ። አሁን ትላንትና ስለ ለውጦች ስናወራ ቅድም አንቼሎቲ ያደረጓቸው ለውጦች አነሳን። ጎሎች ያስቆጠረ ሆሴሉን ጨምሮ ሰሩላቸው እና እሳቸው ደግሞ እነ ሃሪ ኬንን፣ ሙዚያላን አይነት ተጫዋቾች አስወጡ። የማጥቃት ተጫዋቾቻቸውን በሙሉ አስወጡ። በመጀመሪያው በቅድም ባነሳሁት የ99 ጨዋታ ላይ ደግሞ ከ25 ዓመት በፊት መሆኑ ነው፣ አሰልጣኝ ኦትማር ሄትስፊልድ እስካሁን ለማብራራት በሚቸግር ሁኔታ ሉተር ማቲያስን ቀይረው አስወጡ። አንዲ ኮልና ድዋይት ዮርክን ተቋቁሞ ነበር። እሱ ብቻውን አልነበረም፣ ሳሚ ኩፎር ነበር። እንደዚህ ግን አሰልጣኝ ሰር አሌክስ ፈርጉሰን አንዲ ዮርክንና ድዋይት ዮርክን አስወጥተው ኦሌ ጉናር ሶልሻና ቴዲ ሼሪንገምን አስገቡ። የጨዋታው መልክ የተቀየረው ያኔ ነው። በ3 ደቂቃ ልዩነት ሁለት ጎል ዩናይትድ አስቆጥሮ ቻምፒየንስ ሊግ አሸናፊ ሆነ ማለት ነው። በ3 ደቂቃ ነው ባየር ሙኒክ ዋንጫውን ከእጁ ያጣው። ትላንትናም 3 ደቂቃ ባለሞላ ጊዜ ልክ እንደዚሁ ባለቀ ሰዓት ለውጦች አድርገው፣ እንዲህ አይነት ለውጦች አድርገው ጎል ተቆጥሯል። ሌላ አንድ መመሳሰል ግን ነበር። ጨዋታው ካለቀ በኋላ ማኑኤል ኖየር ዳዝን ከሚባል ብዙሃን መገናኛ ጋር ቆይታ አድርጎ ነበር ስለ ስህተቱ። ኳሱ እኔ ጋ ሲመጣ የጠበቅኩበት ቦታ እና መጨረሻ ላይ ከነጠረ እና ትንሽ ጉድጓድ ነበረ ሜዳ ውስጥ፣ አላስተዋልኩትም። ሲነጥር የኔ መጀመሪያ የነበረው anticipation እና ኳሱ የመጣበት ቦታ ልክ አልነበረም። ኳሱን ደረቴ ላይ ነው የጠበቅኩት አለ። ሲነጠር አስቸጋሪ ነው ለነገሩ ግብ ጠባቂዎች ያሲደ ግን የሆነች ትንሽዬ ክፍት ቦታ እንደ ጎድጎድ ያለ ቦታ ነበር አለ። ነጠረና ከደረቴ በላይ ከፍ አለ። እኔ ኳሱን handle ማድረግ አልቻልኩም እና በጣም አዝናለሁ አለ አሰልጣኝ ቶማስ ቱኸል። በ100 ዓመት ማኑ እንዲህ አይነት ስህተት አይሰራም። የሚያጋጥም ክፉ ምሽት ላይ የሚደርስ ነገር ነው። በጨዋታው ላይ በመጀመሪያው አጋማሽ፣ በሁለተኛው አጋማሽ የሚያስደንቁ የሚያስደንቁ ሙከራዎች አድነዋል አለ። ግን ማንን ያስታውሰናል ደግሞ የጀርመን ጉዳይ ከሆነ አይቀር 2002 የዓለም ዋንጫ ኦሊቨር ካን፣ የሩዲ ቮለር ጀርመን በኦሊቨር ካን ጥንካሬ ነው እስከ ዓለም ዋንጫ final የደረሰው። ልክ ነው። ማይክል ባላክ አንዳንድ አስደናቂ ጎሎች ያስቆጥሯል። የቮለር ቡድን በጣም ጠንካራ የተከላካይ መስመር ነበረው። ግን የፍጻሜው ጨዋታ ላይ ሪቫልዶ የመታውን ኳስ፣ ያኔ እኮ በባሎንዶር ከሮናልዶ ቀጥሎ ሁለተኛ ሆኖ የጨረሰው ኦሊቨር ካን ትልቅ ስህተት ሰራና ሮናልዶ ጎሉን አስቆጠረው። ያንን ያስታውሳል። ሌላ የጀርመን እግር ኳስ ትልቅ የግብ ጠባቂዎች legend እንዲህ አይነት ስህተት ሰርቶ ነበር። ግን ሪያል ማድሪድ ጨዋታውን ማሸነፍ ይገባዋል። ማይክል ባላክም ከጨዋታው በኋላ አንዳንድ ጊዜ የሪያል ማድሪድ ግርማ አለ። ቬንገርም ትላንትና ሰሞኑን አሉ፣ የፊፋ ወኪል ስለሆኑ በፊፋ ሽልማት ለተሰጣቸው ተጫዋቾች ሽልማት ለመስጠት በየክለቦቹ የ training ground ሄዱ ነበር። አትሌቲኮ ማድሪድ ጋር ሄደዋል፣ ሪያል ማድሪድ ጋር ሄደዋል። ና ምን ያው ሪያል ማድሪድ እኮ ስትገቡ ስቴዲየም ውስጥ በሚዚየም ውስጥ ስታልፉ 14ቱን ዋንጫዎች ተደርድረው ታዩዋቸዋላችሁ። እና እሱ በቃ ስነ ልቦናዊ ልዩነት ያመጣል፣ እስከ መጨረሻው እንድታምኑ ያደርጋል። ሪያል ማድሪድ ልክ እንደዚህ ነው አለ እና የመጀመሪያው አጋማሽም ላይ እንዲህ አይነት ግምት አስቀምጠው ነበር። ለነገሩ ልክ ጨዋታው imbalance ነበር፣ ግን ማን ያሸንፋል ሲሏቸው ብዙ difference makers አሉት ሪያል ማድሪድ። ስለዚህ ሪያል ማድሪድ በነ ቪኒሺየስ በነ ያሸንፋል የሚል ግምት ነበራቸው። ጁድ ቤሊንጋምን በተመለከተ ቅድም እንዳነሳነው በሁለቱም ጨዋታዎች ቀዝቀዝ ብሎ ነው ያሳለፈው። እንግዲህ አሁን ካዴና ኮፕ፣ ማርካ አይነት የስፔን ብዙሀን መገናኛዎች የሚሉት ከጨዋታው በፊት injection ተወግቶ ነው ወደ ጨዋታው ላይ መጣው። ምናልባት እሱ ያብራራው ይሆናል አላቅም፣ ግን ለሱ ትልቅ ምሽት ነው የሚሆነው። June 1st ከቀድሞ ቡድኑ ከቦሩሲያ ዶርትሙንድ ጋር ነው ጨዋታውን የሚያደርገው። ሌላ መርሳት የማልፈልገው የቪኒሽስን ጉዳይ ጥቂት ለመጨመር፣ የትላንትናው ጨዋታ ላይ የባሎንዶር ለእኔ ግል ሽልማት ነው የባሎንዶር ሽልማት፣ ግን ከ45ኛው ከረፍት ከተመለሱበት ቅጽበት ጀምሮ የባየር ሙኒክ የአልፎንሶ ዴቪስ ጎል እስኪቆጠር ድረስ የነበረው ጨዋታ ውስጥ የነበረው አቋም በድጋሚ ያንን እነዛን 22 ደቂቃዎች ብቻ እንድታያቸው የሚያደርግ አይነት ነው። በጣም ያልተለመደ አይነት ነው ቪኒሺየስ። እኔ እንዲህ አይነት explosive ተጫዋቾች ደስ ይላል። የሆነ አይነት ምን ሊያደርግ ነው አሁን ደግሞ እንድትይ የሚያደርግ አይነት ተጫዋች ደስ ይላል። በጣም አስደናቂ ነበር። ለዚህ ነው ቱሄል በኋላ ብዙ ቢያስተቻቸውም እንዲህ አይነት ለውጥ ያደረጉት። በጣም አስደናቂ ተጫዋች ነበር። በሚገርም ሁኔታ ሁል ጊዜም አከራካሪ ተጫዋች ነበር ቪኒሺየስ። አሁን በባህሪው ሰዎች ይከራከሩበታል ምናምን፣ እኔ ጀግና ነው ነው የምለው። ያንን ሁሉ racism ተቋቁሞ መጫወቱ እና rebel መሆኑ፣ ይሰድቡታል። አይ እኔ በቃ መቼስ ያሁን የምዕራቡ ዓለም ሀቅ ነው ብሎ አንገቱን ደፍቶ መሄድ አይደለም። አንተን የሰደብከኝ ብሎ ሄዶ confront የሚያደርግ ነው። ይሄ ለ22 ዓመት ለ21 ዓመት ተጫዋች ልባምነት ነው። እሱንም ቢሆን እኔ ብዙ ችግር የለብኝም handle ባረገበት ነው። በቅርብ ጊዜ ደግሞ እንደምታውቂው ከኮሊን ካፐርኒክ ጋር ተገናኝቶ ይህንን ጉዳይ በተመለከተ ትልቅ ኃላፊነት እንዳለበት ተሰምቶ የሚያደርግ ነው። ሜዳ ውስጥ ግን የሚጫወትበትን መንገድ በተመለከተ evolution አለ። በቻምፒየንስ ሊግ ባለፈው በሁለት ነው በሶስት ተከታታይ ውድድር በሶስት ተከታታይ ግማሽ ፍጻሜዎች ላይ ጎል በማስቆጠር አራት ተጫዋቾች ብቻ ነው የነበሩት ከሱ በፊት በታሪክ። አልፍሬዶ ዲ ስቴፋኖ ከ1956 ከ1960፣ ያሪ ሊትመንን። ያሪ ሊትመንን ስል ደስ ይለኛል። የድሮ ሊቨርፑል ውስጥ ነበር፣ ግን አያክስ ውስጥ ያለ ትልቅ ተጫዋች ነው። ለባርሳም ተጫውቷል። እሱ ከ95 ከ97፣ ክርስቲያኖ ሮናልዶ ከ2012 እስከ 2015 እና ኬቨን ደ ብሮይነ ከ2021 እስከ 2023 በእያንዳንዱ semi final ላይ ጎል አስቆጥረዋል። በ semi final ኦች ጎል አስቆጥረዋል። አሁን አምስተኛው ተጫዋች ብቻ ሆኗል። ከዛ ውጪ ከ2022 መጋቢት ወዲህ በተደረጉ ጨዋታዎች የቻምፒየንስ ሊግ አለቃ እየሆነ እንደመጣም የሚያሳይ አንድ ቁጥር አለ። 32 የቻምፒየንስ ሊግ ጎሎች ላይ በቀጥታ ተሳትፏል። 16 ጎሎች አስቆጥሯል። 16 assist ኦች አድርጓል። በሁለቱም ጎል በማስቆጠርም የመጨረሻ ኳሶች በማቅረብም የተሳለጠ አገልግሎት እየሰጠ ያለ ቡድን ነው። ከዛ ኤምባፔ 28፣ ሃላንድ 23፣ ሌቫንዶቭስኪ 19 የጎል ተሳትፎ ነው ያላቸው። አሁን ደግሞ በተለየ ሁኔታ ትላንት ሁለተኛ አጋማሽ ላይ ወደሚመቸው ወደ ተለመደው ቦታ ቀየሩት እንጂ በአሜሪካ ካሊፎርኒያ የቅድመ ውድድር ዘመን ዝግጅት ሲያደርጉ የበለጠ central እያደረጉት፣ ወደ መሀል የሚገባ ተጫዋች እያደረጉ ዝግጅት ሲያደርጉ ቆይተዋል። አሰልጣኝ ካርሎ አንቼሎቲ ያው ቤንዜማ እንደሚለቅ ስላወቁ ሊሆን ይችላል። ስለዚህ አሁን አደጋ የሚፈጥርበት የሜዳው ክፍል ተለይቷል። ድሮ 37% የሚሆነውን ጊዜ የሚያሳልፈው በግራው መስመር ጥግ ላይ ነው። አሁን 26% ብቻ ነው። ስለዚህ የበለጠ central እየሆነ ነው እና ሶስት evolution ኦች አሉት፣ ዝግመተ ለውጦች አሉት በሪያል ማድሪድ ውስጥ። ይህንን በሚገባ እያደረገ ያለ ለባሎንዶር ሽልማት ቢታጭ የሚያስገርም አይደለም። ለነገሩ አሁን አይደለም፣ ታህሳስ ላይ ባርሰሎና ላይ በሱፐር ካፕ ሀትሪክ ከሰራ በኋላ በስፔን ሱፐር ካፕ ሳውዲ ላይ የዓለም ምርጡ ተጫዋች ነው። ሁለተኛው ሲሏቸው ቤሊንጋም፣ ሶስተኛው ሲሏቸው የሪያል ማድሪድ ተጫዋቾችን የሚጠቅሱት ያው ሮድሪጎ ነው አሉ። ግን እሳቸው ራሳቸው ከቤሊንጋም ለነገሩ ያስቀድሙት ነበር። አንቼሎቲ የተለዩ አሰልጣኝ ናቸው። ቅድም ስለሳቸው ስኬቶች አንስተናል፣ እናነሳዋለን። ሰኞም ጥቂት ስለሳቸው ብለን ነበር። ማድሪድ የትውልድ ሽግግር ሲያደርግ አሁን ምሳ 2022 የቻምፒየንስ ሊግ final ላይ የነበረው ቡድን ስድስቱ ተጫዋቾች እድሜያቸው ከ30 ዓመት በላይ ነበር። አሁን ትላንት ሶስቱ ብቻ ናቸው እድሜያቸው ከ30 ዓመት በላይ የሆኑ ተጫዋቾች የነበሩት። ይህንን የትውልድ ሽግግር የመሩበትን መንገድ አንቼሎቲ ደግ አባትና ሩህሩህ ምናምን ብቻ ተብሎ መገለጽ ያለባቸው ሳይሆኑ ቡድን መገንባት የሚችሉ ታላቅ ታክቲካዊ ሊቅ ናቸው። ከማንም አሰልጣኝ አንሰው የሚታዩ አይመስለኝም፣ በታሪክም ጭምር ቢሆን። አምስተኛ ቻምፒየንስ ሊግ ካሸነፉ ደግሞ ያ የበለጠ ገኖ ይነገርላቸዋል።
አዎ፣ እሳቸውም ስድስተኛ ጊዜ ነው አይደለ ፍጻሜ የቀረቡት፣ አንዱን ተሸንፏል።
የኢስታንቡል።
ከኤሲ ሚላን ጋር ነው። ግን በጣም አስደናቂ ይመስለኛል። እንደ አንድ አሰልጣኝ ስድስት የሻምፒየንስ ሊግ የፍጻሜ ጨዋታዎች ላይ ክለቦችን ይዞ መገኘት በጣም ትልቅ ስነ ልቦናንም ጥንካሬንም የሚጠይቅ ይመስለኛል።